ግን መልሱን ሳየው አይ በቃ የቀለም ሰረገላ የማያሰነካክለው፣ የወይን ጠጅ የማያሰክረው፣ ቀን የማይጥለው የለም ይላሉ አባቶቻችን። እንግዲህ ከልባቸው ምን አስበው እንደሆነ እኛ አናውቅም፣ በልብ አንፈርድም። ምላሳቸው ላይ ያለው ግን ሆን ተብሎ እግዚአብሔር በኢዮብ ስም ይቅር እንዲላቸው በኢዮብ ስም መስዋዕት ሰውተዋል። እነዚህ ሰዎች መዳን የሚለውን መቼም ተጫውተውበታል ሰዎች ያለ አግባብ እየወሰዱና እንደሚታወቀው ምድር ላይ ደግሞ እመቤታችንን ሌላ ኪሩብ ሌላ ሱራፊ አድርጓት በማህፀኗ 9 ወር ከ5 ቀን ቆየ። ከእሷ ከስጋዋ ስጋ ከነፍሷ ነፍስ ነስቶ ተወለደ። እኔ በነገራችን ላይ ትልቁ ትልቁ የምድራችን በደል እኔ ትክክል ነኝ ማለት ነው።
ኀበ ርኅራኄክሙ በዝኀ ወኀበ አልቦቱ መስፈርት።
እለ የሰላም እናት አዛኝት ስምሽ ስንቅ ነው ለመንገድ።
ነገር ፍቅሩ ነው። ከዛም ደግሞ ፍትሐዊነቱ ነው። በመቀጠል ደግሞ እግዚአብሔር በፍጥረቱ ማዳንን ወደደ። በጣም የሚገርመኝ በዚህ በመጽሐፈ ኢዮብ ምዕራፍ 2 ላይ፣ ምዕራፍ 42 ቁጥር 8 ላይ እነዚያ ሶስት ወዳጆች በድለውት አልነበር ኢዮብን? በጣም ነው የሚደንቀኝ። ኢዮብ ይቅር ይበላችሁ እሱ ይጸልይላችሁ ሂዱና ተባሉና እግዚአብሔር እኔ እናንተን ጸሎት አልሰማም፣ ኢዮብ ይጸልይላችሁ። የሚገርም እኮ ነው። እግዚአብሔር ሰው እንዲድን ሰውን ይጠቀማል ማለት እኮ ነው። ለምንድን ነው የኃጢአተኞችን ጸሎት እግዚአብሔር ያልሰማው? እና የሚገርመው ለእነሱ ለማን ነው ለኢዮብ ሰባት ኮርማዎች በጎች እግዚአብሔር ይቅር እንዲላቸው። ይኸው እንግዲህ አሁን ይሄ እንደምታውቀው በገድል ቢጻፍ ይኸው ለእነዚህ ኦርቶዶክሶች ደግሞ ለሰው ይሰዋሉ ይባላል። ግን እግዚአብሔር በኢዮብ ስም ይቅር እንዲላቸው በኢዮብ ስም መስዋዕት ሰውተዋል እነዚህ ሰዎች። ኢዮብ መስዋዕት እንደማይቀበል፣ ኢዮብ አምላክ እንዳልሆነ ያውቃሉ። ነገር ግን በኢዮብ ስም እግዚአብሔር ይቅር እንዲላቸው መስዋዕቱን በኢዮብ ስም አድርገውታል። እኛ ዝማሬውን በጻድቃን በሰማዕታት ስም በቅዱሳን መላእክት ስም የምናደርገው ቅዳሴውንም ቤተክርስቲያኑንም በእነሱ ስም እግዚአብሔር ይቅር እንደሚል ስለምናውቅ ነው። ስለዚህ በቅዱሳን መላእክቱ በላይ በሰማይ ኪሩቤል ሱራፌል ዙፋኑን ተሸክመው መታየታቸው ድንቅ ነው። ለምን በራሱ መታየት ሲችል፣ በራሱ መገለጥ ሲችል ለምን ነው እነሱ ክብሩን ጌትነቱን በፍጥረት መግለጥ ከፈለገ ምን ይባላል? በሰማይም ያደረገውን ምድር ላይ ደግሞ እመቤታችንን ሌላ ኪሩብ ሌላ ሱራፊ አድርጓት በማህፀኗ 9 ወር ከ5 ቀን ቆየ። ከእሷ ከስጋዋ ስጋ ከነፍሷ ነፍስ ነስቶ ተወለደ እና የቅዱሳን መላእክት እንግዲህ ወደ መላእክቱ ስንመጣ ቅዱሳን መላእክት ከብዙ በጥቂቱ ከስጋ እስከ ነፍስ እኛን ያገለግሉናል። ከስጋ እስከ ነፍስ ማለት ነው። ቅድም ያልኩት ብንራብ አብልተውናል፣ ብንሰደድ አብረውን ተሰደዋል፣ እንደ አጋር ማለት ነው። ኤልያስን አብልተውታል። ጌታችን ኢየሱስ ክርስቶስን በመከራው ጊዜ ተገልጠው ሲያበረታው ታየ ይላል ሉቃስ። ማቴዎስ ደግሞ ያገለግሉት ነበር አለ በቆሮንቶስ ገዳም። ይሄ እንግዲህ እኛ በደከምን ጊዜ የሚያበረቱን የሚጠብቁን መሆናቸውን ያሳያል። በሌላ መልኩ ግን ይባርኩናል። መባረክ እንዳልኩ ምናልባት ማብላት ማጠጣት ሀብታምም ሊያበላ ሊያጠጣ ይችላል የሚል ሰው እንዳይኖር፣ ያበላ ያጠጣ ላይባርክ ይችላል። ኦሪት ዘፍጥረት ምዕራፍ 48 ላይ ያዕቆብ ምን አለ? የዮሴፍን ልጆች የልጅ ልጆቹን ሲመርቅ ከክፉ ነገር ያዳነኝ፣ ተመልከት፣ ከክፉ ነገር ያዳነኝ ብሎ ነው የሚጀምረው። ከክፉ ነገር ያድናሉ። ያድናል ሲባል ይኸው እንግዲህ አንዳንዶቹ ይችል መዳን የሚለውን መቼም ተጫውተውበታል ሰዎች ያለ አግባብ እየወሰዱና እንደሚታወቀው ያዳነኝ ማለት ከክፉ ነገር የተሰቀለልኝ ማለት አይደለም። መልአክ ሊሰቀል አይችልም፣ የሚሰቀልበትም ስጋ የለውም። ከክፉ ነገር ያዳነኝ የእግዚአብሔር መልአክ እነዚህን ብላቴኖች ይባርክ አለ። ስለዚህ ይባርካሉ ማለት ነው። እና ስለሚባርኩን ነው እኛ የምናከብራቸው የምንዘምርላቸው። አንዳንዴ እንዴ ታዲያ ባረኩን ማለት ጠበቁን ማለት ረዱን ማለት ወደ እነሱ መጸለይ ይገባል እንደሚሉ ደግሞ ሞኞች አሉ። እንዲህ ሲጠብቀኝ ጠባቂ ብዬ ጠብቀኝ ማለት እኔ ኃጢአት ሊሆን እንዴት እንደሚችል በጣም ነው የሚገርመኝ። አሁን ተመልከት፣ ገብርኤል ይባላል ስሙን፣ ግን ገብርኤል ብለህ መጥራት አትችልም ይባላል እንዴ? አንተ ዘማርያም ነህ፣ ዘማርያም ብዬ ግን አንተን መጥራት አልችልም ይባላል? ዘማርያም ከሆንክ ዘማርያም፣ ስሙር ከሆነ ስሙር ነው። ወይም ደግሞ ምግብ ነው ግን አትበላውም ይባላል። ምግብ ነው የማይበላ ከሆነ እንዴት ምግብ ሊሆን ይችላል? አሁን ጠባቂ ነው ግን ጠብቀኝ ብለህ አትጸልይም ይባላል። ቅዱስ ነው ቀድሰኝ ብለህ አትጸልይም። ባራኪ ነው ግን ባርከኝ ብለህ አትጸልይም እንዴት ይባላል?
ባራኪ ከሆነ ባርከኝ ይለዋለሁ፣ ጠባቂ ከሆነ ጠብቀኝ ይለዋለሁ፣ ቀዳሽ ከሆነ እኔን ቀድሰኝ ይለዋለሁ። ይሄ ማለት የእግዚአብሔርን ስም ይወስዳል የሚሉ ከሆነ ወይም ደግሞ የእግዚአብሔርን ስራ ይወስዳል ካሉ ይሄ ሌላ ሰይጣናዊ ስራ ነው። በነገራችን ላይ ሰይጣን እንኳን ይህን ክብራቸውን ስላወቀ ቅዱስ ጳውሎስ እንደሚናገረው ለቆሮንቶስ ክርስቲያኖች እስመ ለሊሁ ሰይጣን ይትሜሰል ከመ መልአከ ብርሃን፣ መልአክ ምንድን ነው? ሰይጣን የብርሃን መልአክን መስሎ ይገለጣል የሚለው። ሰይጣን እንኳን የሚያሳስት ክብር ባላቸው በፍጡራኑ በቅዱሳን መላእክት ነው። ዲያብሎስ እንኳን ክብራቸውን ያውቃል። ዲያብሎስ የሚያውቀውን ክብር ነው ወንድሞቻችን የማያውቁት። ዲያብሎስ እንኳን መሆን የሚመኘው መልአክን ነው። መሆን ሰውን ለማሳት መሆን የሚፈልገው ሰው የሚወደውን ነው። በማን ስም ሲመጣ በማን መልክ ሲመጣ እንደሚከበር ስለሚያውቀው ሰይጣን እንኳን መልአክ ቅዱስ ሚካኤልን መስሎ መምጣት ነው የሚፈልገው። ቅዱስ ጳውሎስ ለዚህ ነው ሰይጣን እንኳ የብርሃን መልአክ መስሎ ይገለጣል የሚለውና ለስጋችን ጥቅም እንደሚሰጡ ሁሉ ለነፍሳችንም ይኸው ባራኪዎቻችን ናቸው። ሁለተኛ ደግሞ የዘላለም ሕይወት እንድንወርስ ዕብራውያን ምዕራፍ 1 ላይ ቅድም ያልኩት ቁጥር 14 ላይ የዘላለም ሕይወትን እንድናገኝ እንድን ዘንድ ወይም ደግሞ መዳንን ወደ እግዚአብሔር አንጸልይም አንልም። ወደ እግዚአብሔር ብቻ እንጸልያለን ግን አንልም። ምክንያቱም ወደ ሌሎችም ልንጸልይ እንችላለን። ለምን? ይሄው ቅድም በአጋጣሚ ያነሳ ነው። እግዚአብሔር ከሰው ሰው ይመርጣል። በቃ ይሄ ምንም ማድረግ አንችልም። በቅድስና ያሉትን ጸሎታቸው የሚሰማላቸውን እግዚአብሔር ይመርጣል። ይመርጣል ማለት ሕይወታቸውን አይቶ ማለት ነው እንጂ በአድልዎ እንደማይመርጥ የታወቀ ነው። ሕይወታቸውን አይቶ ለእሱ ያላቸውን ቅርበት በሃይማኖት በምግባር የጸኑበትን ጽናት አይቶ እሱ እግዚአብሔር ይቅር ይላል፣ ወይም ደግሞ ከሰው ሰው ይመርጣል። ይሄ ግልጽ ነው። በሃይማኖት በምግባር መመዘኛው እሱ ነው። ቅድም ያነሳ ነው ኢዮብ ላይ እነዚያም እኮ የኢዮብ ወዳጆች እግዚአብሔር የፈጠራቸው እንደውም ስለ እግዚአብሔር ብዙ የሚናገሩ ሰዎች ናቸው። ግን እናንተ አትጸልዩ ኢዮብ ይጸልይላችሁ አለ እና ስለ እኔ እመቤቴ ጸልይልኝ ማለት አይቀናኝም? እኔ ቅዱስ ሚካኤል ጸልይልኝ ማለት አይቀናኝም? ኢዮብ ስለ እናንተ ይጸልይ ከተባለ ከኢዮብ የከበረች እናት አለች፣ ለምሳሌ ቅድስት ድንግል ማርያም ብንል። ስለዚህ ኢዮብ ይጸልይ፣ ድንግል ማርያም ለእኔ ትጸልይልኝ ነው። መቼም እግዚአብሔር አይለወጥም። የትላንቱ እግዚአብሔር ያው እግዚአብሔር ነው። የትላንቱ አምላክ ዛሬም ያው አምላክ ነው። በቅዱሳን ላይ ያለው አቋም ወይም ደግሞ ለቅዱሳን የሰጠው ክብር የሚለዋወጥ አምላክ አይደለም። በብሉይ ኪዳን በሐዲስ ኪዳን የምንለው ነገር የለም። ነገረ ቅዱሳን የተመለከተ ለውጥ የለም እና ኢዮብ ይጸልይላችሁ ካለ እኔ ለምሳሌ ብዙ ጊዜ የሚጠቀሰው የዮሐንስ ወንጌል ምዕራፍ 2 ላይ እኔ ያው ብዙ ጊዜ ስለሚተረክ ሳልደግመው አንዷን የምትገርመኝን ሀሳብ ብቻ ለማንሳት ወይን አለቀብን ብሎ የነገራት አለ ለድንግል ማርያም? ወይኑ አለቀ እባክሽ ለልጅሽ ንገሪው ያላት አለ? የለም። በቃ ጓዳቸውን ሳይነግሯት ነው ያወቀች። ስለዚህ የጎደለኝን ሳልነግራት ማወቅ የምትችል እናት ካለችኝ የእናት ልመና ፊት አያስመልስ አንገት አያስቀልስ ነውና አንቺ አማልጅልን ብንል ምንድን ነው? ይሄ ነው የጎደለኝን የምታውቅ ደግሞ ባላት ቅድስና ወይም ቅዱሳን በሙሉ ወይም ጻድቃን ሰማዕታት በዚህ ጉዳይ ላይ መላእክቱም ሰዎችም ተመሳሳይ ስለሆነ ማለት ነው። እኔ ዝም ብዬ የማነሳው የምቀላቅለው እሱን ነው። በዚህ ጉዳይ ላይ ተመሳሳይ ነው እና ቅዱስ ገብርኤልም ቅዱስ ሚካኤል ወይም ቅዱሳን መላእክት በሙሉ ስለ እኔ የሚጸልዩበት መንገድ ከኔ ይልቅ የተሻለ ነው። ኢዮብ ላይ እንዳየ ነው። ሁለተኛ ደግሞ ያቺ ቅድም የጠቀስናት በለስ ሉቃስ 13 ላይ ያለችዋ መቼም ተራ ዛፍ አይደለችም። ዝም ብሎ ምሳሌ ነው። ልክ ትንቢተ ኢሳይያስ ምዕራፍ 5 ላይ ወይን የሚላቸው ቤተ እስራኤል ናቸው ብሎ እንደተረጎመ በወይን እንደመሰለው አሁንም በለስ የሚለው የሰው ልጅ ነው ሉቃስ 13 ላይ። ስለዚህ እኔ ሳላፈራ ስለ እኔ ማፍራት የሚገዳቸው መላእክት ካሉ ስለ እኔ ማፍራት፣ ስለ እኔ የህይወት ለውጥ፣ እኔ ገለባ ሆኜ እንዳልቀር፣ እኔ ባዶ ፍሬ አልባ ሆኜ እንዳልኖር የሚገዳቸው ቅዱሳን መላእክት ካሉ ስለ እኔ ጸልዩልኝ ማለት ነው እኮ ያለብኝ። እኔ በነገራችን ላይ ትልቁ ትልቁ የምድራችን በደል እኔ ትክክል ነኝ ማለት ነው። እኔ ለዚህ ነገር ተገቢ ነኝ ማለት ነው። ይሄ ደግሞ የዲያብሎስ ስህተት ነው፣ ይታወቃል። ከማናንሻ አይነት ነገር ነው። ይሄ ደግሞ ትዕቢት ነው። ስለዚህ እኛ ለእግዚአብሔር የቀረቡ በአምልኮ በሃይማኖት በምግባር እሱን ይሄ ፍጹም ቴዎሲስ ላይ ያሉ የማይቆረጥ ሰንሰለት ውስጥ የገቡ ቅዱሳን፣ ይሄ መንፈሳዊ ህብረት ላይ ያሉ ቅዱሳን እኔ የወይን ግንድ ነኝ እናንተ ቅርንጫፎች ናችሁ ተብለው እዚያው ቅርንጫፉ ላይ የበቀሉት ወይም ደግሞ በአጸደ ነፍስ ያሉት በተለይ ደግሞ ድንቅ ናቸው። በአጸደ ስጋም ያሉት ያው እነሱም ስለሚቀበሉት ችግር የለው እና ለነሱ ራስን አደራ መስጠት በጣም ትልቅ ክብር ነው። በሌላ መልኩ እግዚአብሔር ማዳኑን በሰው ሲያደርገው ደስ ይለዋል። እኔ በጣም የሚገርመኝ ይሄ ነው። ወይም ደግሞ በፍጡር ሲያደርገው፣ በሰው የሚለውን ተውና በፍጡር ሲያደርገው፣ ለምሳሌ ሁለቱንም በአንጻራዊነት እንየው። ኦሪት ዘፍጥረት ምዕራፍ 18፣ አሁን ስለ ስላሴ ስናከብር በዓሉን እግዚአብሔር በአብርሃም ቤት በኩል ነው ያለፈ እና ይገርመኛል መጽሐፉ ራሱ ወደ ሰዶም ለመሄድ በአብርሃም ቤት የመጣበት መንገድ እንዲለምነው እኮ ነው። እና ሰዶም ገሞራ ላይ የሚሆነውን ያውቃል። ማን ለምህረት የተገባ ነው፣ ማን ለምህረት የተገባ አይደለም የሚለውን ያውቃል እግዚአብሔር። ግን በአብርሃም ቤት በኩል አለፈ። ከዚያስ እግዚአብሔር እንዳሰበው አብርሃም በእግዚአብሔር ፊት ቆሞ እየማለደ ነበር። 50 ሰዎች ቢኖሩ፣ 20 ሰዎች ቢኖሩ እንዲህ እንዲህ እያለ ለምኗል። ሰዶም ገሞራ ላይ ግን የሚጸድቅ ጠፋ። እና እግዚአብሔር በሰው ሰውን ሲምር፣ በሰው ሰውን ሲምር ከወደደ ምንም ማድረግ አንችልም። አንድ በመላእክት ውስጥ ደግሞ ቀጥሎ ያለውን ታሪክ ማየት ነው። እሱ ራሱ ወርዶ ና ሎጥ ናውጣ ማለት ይችላል እኮ፣ ግን መላእክትን ላከ። ስለኔ ዛሬም አምላኬ ሆይ እኔን ለማዳን መላእክትህን ልከህ አድነኝ፣ እርዳኝ፣ ወይም ደግሞ ቅዱስ ሚካኤል ሆይ፣ ቅዱስ ገብርኤል ሆይ ሎጥን እንዳዳንክ እኔን እርዳኝ፣ እኔን ሎጥን እንዳዳንክ እኔን አድነኝ ብንል፣ ሶስቱ ደቂቀ አናንያ አዛርያ ሚሳኤልን እሳት እንዳጠፋ ቅዱስ ገብርኤል ሆይ የእኔንም እሳት አጥፋልኝ ብንል ምንድነው ነውሩ ሊሆን የሚችለው? እግዚአብሔር በቅዱሳኑ ስራ ሲሰራ ካየነው ስራ የሚሰሩ አገልጋዮቹን የኔንም ስራ ስሩልኝ፣ የኔንም ህይወት ቀይሩልኝ ብንል ምንም ስህተት የለውም። እግዚአብሔር በመላእክቱ ሲሰራ በእነሱ መስራቱን ከወደደ እኛ ደግሞ ለነሱ ጉዳያችንን መስጠቱን ልናፍር አንችልም። እሱ ሲልካቸው ያላፈረባቸውን እኛ እንዴት ነው ወደ እነሱ መጸለይ የምናፍረው? እሱ በእነሱ ሲሰራ ደስ ካለው እኔ በእነሱ ስራ እንዴት ነው የማፍረው? ስለማይችል ነው እንደ የእሳት ማጥፋት መልአክ የተላከላቸው ለሶስቱ ወጣቶች። ቅድምም ብለናል ሉቃስ ላይ ኢየሱስ ክርስቶስ ማን ነው የሚያበረታው? እናንተ መላእክትን የሚያበረታ አምላክ እንጂ መላእክት የሚያበረቱት አምላክ አይደለም። ነገር ግን እናንተ በደከማችሁ ጊዜ የሚያበረታ መልአክ እልክላችኋለሁ ሲል አየን። ስለዚህ በደከምኩ ጊዜ አበርታኝ ብዬ ብጸልይ ለእኔ ክብር እንጂ እግዚአብሔርን መርሳት አይደለም። እና እግዚአብሔር በፍጥረቱ ፍጥረቱን ሲምር ደስ ይለዋል። ለዚህ ነው የእኛን ስጋ ለብሶ ያዳነን። በፍጥረቱ የበደለን ሰው በበደለኛ ሰው፣ በደል በሚስማማው ሰው ይቅር ሲል ደስ ይለዋል። እግዚአብሔር ይወዳል። ስለዚህ አጭሩ ነገር ይህን ማየት ነው። ሁለተኛው ምን ነበረ? ረሳለሁ እኮ።
አይ፣ ይኸው መልአክ እንደዚህ ሆኖ በሁሉ ቦታ እንደማይገኝ እያወቃችሁ እግዚአብሔር በሁሉ ቦታ ስለሚገኝ እንዴት መልአክ ሁላችሁም ክብረ በዓል ለምሳሌ ቅዱስ ሚካኤል ስታከብሩ አሁን ከፊት ለፊታችን ደግሞ ሐምሌ ገብርኤል አለ። ሁሉ ክብረ ቦታ ላይ ክብረ በዓል ላይ ቅዱስ ገብርኤል ክብረ በዓል ይነግሳና ሁሉም ይማጸነዋል ቅዱስ ገብርኤልን እርዳኝ አማልደኝ ብሎ። እና ገብርኤል ፍጡር ከሆነ እንዴት ነው ይህን ሁሉ ለዚህን ሁሉ ሰው ጸሎት የሚሰማው የሚል ነው።
የዚህን ሁሉ ሰው ጸሎት አለ። የሚገርም የዚህ ዓለም ሳይንቲስቶች እንኳን መሬትን አውቀዋት ከሌሎቹ multiverse ከሚባለው ዓለም አንጻር፣ አሁን universe የሚለውን ትተውታል። Multiverse ነው የሚሉት። ከዚህ ግዙፍ ከሆነው universe አንጻር እኛ የምንኖርባት ፕላኔት የአንዲት እስክሪብቶ ነጥብ ናት ነው የሚሉት። ከሌላው አንጻር በአንጻራዊነት ስትታይ ይቺ ምድር የአንድ እስክሪብቶ ነጥብ። በጣም ነው የሚደንቀኝ። ቅድም የዮሐንስ ራእይ ምዕራፍ 18 ላይ ከመልአኩ ክብር የተነሳ ኢየሩሳሌም በራች ነው እንደሚለው ወይ ደግሞ ገሊላ በራች ነው የሚለው፣ ምድር አይደለም የሚለው። አንድ መልአክ ምድርን ሊያበራ የሚችል ነው። በነገራችን ላይ ምናልባት ኦርቶዶክሳውያኑም ቅዱሳን መላእክት በሰው አምሳል ሲሳሉ ተፈጥሯቸው እንደ ሰው አይደለም። መስለው ስለሚገለጡ መስለው በሚገለጡበት ይሳላሉ እንጂ መልካቸው ምን እንደሆነ እንኳን አይታወቅም። ግን ብዙ ጊዜ ለሰው ሲገለጡ ሰው ይመስላሉ። ስለዚህ ምድር ከኛ ብዛት አንጻር ለአንድ መልአክ እኛ እፍኝ ላንሞላ እንችላለን። ይሄ ማለት ቅዱሳን መላእክት በዓለም ሙሉ ናቸው ማለት አይደለም። ይሄ ዓለም የምንለው የትኛውን ነው? እዚህ ምድር ላይ ያሉ ማለት እውነት ነው የሉም። አንድ ቦታ ለምሳሌ ቅድም ዮሐንስ አፈወርቅ ስለ መላእክቱ ሲጽፍ እሙንቱሰ ሶበ ይትፌነው ለመልእክት ይትዐጠዉ እመካኖሙ፣ እነሱ ከአንድ ቦታ ሲላኩ እዚያ ቦታ አሉ፣ እዚህ ቦታ የሉም። በሁሉ ቦታ ሙሉ አይደሉም። ታዲያ ምንድን ነው እኛ የምንጸልየው? እዚህ የምድር ጫፍ ሰሜን ላይ፣ ምስራቅ ላይ፣ ደቡብ ላይ፣ ምዕራብ፣ ይኸው ጫፍ ጫፍ ላይ ያለ ህዝብ ቢጠራቸው ለስንቱ ይሆናሉ የሚል ካለ ፍጥነታቸውን አስልቶ ይንገረን። እሺ፣ ፍጥነት ማለት ምን ማለት ነው? አስበው እንግዲህ ዘማርያም፣ በጣም ነው የሚገርመኝ። እንግዲህ ይቅርታ ይህን ምሳሌ በመጠቀሜ። አሁን የመላእክትን ተፈጥሮ ስለተጠየቅ የመላእክት ተፈጥሮ ደግሞ ስለ ስነ ፍጥረት እንድናውቅ ግድ ይለናል። የሚገርምህ ይሄ መብራት አሁን የምታየው ቦግልም ይላል ስታየው ይቆራረጣል። ለምሳሌ አንተ አይቆራረጥም፣ ይቆራረጣል እንዴ አንተ? ይሄ እንደዚህ ምንድን ነው የሚባለው? ይሄ flickering እንደሚባል
ብልጭ ድርግም አይልም።
አይልማ፣ ቀጥ ብሎ ነው፣ ምንም ሳይቆራረጥ ነው የሚበራው። የሚገርም እዚህ ውስጥ እንግዲህ የፊዚክስ ባለሙያ ካለ ሊያግዘን ይችላል። ሰከንዱን ረስቼዋለሁ። በአንዲት ሰከንድ ውስጥ ግን በጣም ነው የሚቆራረጠው። ስንት ጊዜ እንደሆነ እኔ ጊዜውን እንግዲህ ድሮ ስማር ስለሆነ የማስታውሰው፣ ጎበዝ የፊዚክስ መምህር ነበር አስታውሳለሁ። እና ነግሮናል። በኋላም ሳይ አንዳንድ እንትኖች ትክክል ነው። ሌሎች መረጃዎችን ሳይ እና የሚገርም ይቆራረጣል። የማይቆራረጥ የሚመስለን ከፍጥነቱ የተነሳ ነው። ብርሃኑ የሚፈስበት ፍጥነት በጣም ፈጣን ነው። እዚህ ውስጥ የካሜራ ባለሙያ ካለ ደግሞ ይንገረን። ሌላ ምሳሌ ልንገረን። ፎቶ ነው የሚያነሱን። የሚገርምህ ፎቶ እያነሱ በሰከንድ ውስጥ ግን ብዙ ፎቶዎችን ስለሚቀጣጥሉት ሰው ገብቶ የሚያወራ ይመስላል። መቆራረጡን አናውቀው። የሚገርምህ መቆራረጡን አናውቀው። ይሄ ብርሃን እንደዛው ነው። አሁን ቴሌቪዥን የሚያይ ሰው ልክ ቴሌቪዥን ውስጥ ጤና ይስጥልኝ ሲል በቃ ሰውየው ገብቶ የሚያወራ ነው የሚመስለው። ግን በፍጥነት የተገጣጠመ ፎቶ ነው እሱ ማለት። ፍጥነት ነው ሰው ወሬዎችን የቀጣጠለው፣ ሰውየውን፣ ንግግሩን፣ ፍሰቱን ያስጠበቀለት ፍጥነት። ተመልከት። እኔ እውነት የምደነቀው እንዲህ አይነት ነገር ላይ ነው። አሁን ይሄ የኔ አይን የማያስተውለው ፍጥነት ስላለው መቆራረጡን የማላስታውሰው ከሆነ ወይም ደግሞ መቆራረጡ የማይገባኝ ከሆነ፣ ባለሙያ ብቻ የሚያውቀው ከሆነ፣ የቅዱሳን መላእክት ፍጥነትና ምልአት አስበው እንግዲህ። ቅድም እንደ መግቢያ ስናገር የነበረውን ደግሞ ወደ ቅዱሳን መላእክት ላምጣልህ። የቅዱስ ገብርኤል ከተማ ራማ ነው። ራማ ማለት እንግዲህ አስበው ከዚህ ሰማይ በላይ ሐኖስ የሚባል ውሃ አለ። ከዛ ቅደም ተከተሉ ከላይ ወደታች ኢዮር፣ ራማ፣ ኤረር አለ። ከዛ ኤረር አለ። ከኤረር ቀጥሎ ነው እንደው በሰማይ ደረጃ ሶስተኛ ሰማይ ላይ ነው የሚገኘው ራማ ማለት። በጣም የሚደንቀኝ ልንገርህ ደግሞ፣ አንድ የናሳ ሳይንቲስት ስለ እንትን ሲያወራ፣ ስለ ምንድን ነው ፕላኔቶች ሲያወራ በጣም የሚደንቅ እንደው ስለ አሁን ስለምናነሳው ርዕስ የሚዛመድ ነገር ሲናገር ሰማሁት። ምን አለ መሰለ? ምድርን የሚመስሉ 40 ፕላኔቶች ተገኝተዋል አለ እና ወደ እነዛ ካሜራ እንልካለን፣ በብርሃን ፍጥነት ነው ካሜራ የምንልከው አለ። እንግዲህ ከነገረ መላእክት ጋር እንዴት እንደሚዛመድ በደንብ ስማኝ። ተፈጥሮ ነው፣ ስለ ተፈጥሮ ሕግ ነው እያወራን ያለ ነው። ሌላ እንዲያው ሙያችን ሆኖ አይደለም ይሄኛው ርዕሳችንም አይደለም። ግን የመላእክት ተፈጥሮ ምንድን ነው ስላልከኝ ነው። ምድርን ወደሚመስሉ አካባቢዎች ጥናት ለማድረግ በብርሃን ፍጥነት ካሜራዎች ይላካሉ፣ ይላካል። እና ያኔ ጋዜጠኛው በጣም ገርሞት ምን ብሎ ሲጠይቅ ሰማሁት። እንዲህ በብርሃን ፍጥነት መሬትን የሚመስል ነገር ልታገኙ ልታጠኑ በብርሃን ፍጥነት፣ ብርሃን በሰከንድ ስንት ሺህ ኪሎ ሜትር ይሄዳል የምታውቀው? 300,000 ኪሎ ሜትር ነው የሚሄደው በአንዲት ሰከንድ። አስበዋል። ኒውዮርክ ቡና ጥደህ እዚህ ሽሮ እየሰራህ ትመላለሳለህ ማለት ትራንስፖርት ቢሆን እንዲያውም ያንሳሃል ማለት ይበዛብሃል ሰዓት። መኝታህ የሆነ የምድር ጫፍ፣ ኩሽናህ ደግሞ ወደሆነ የምድር ጫፍ ሁሉ መሆን ይችላል። በዚህ ፍጥነት ሰው ራሱን ቢያንቀሳቅስ ይኸው በሰከንድ 300,000 ኪሎ ሜትር ነው የምናበረው አለ። እንግዲህ ይሄ ተጨባጭ እዚህ ዓለም ላይ ያለ እውነት ተጨባጭ የሆነ እውቀት ነው። በሰከንድ 300,000 ኪሎ ሜትር የሚበረውን ፍጥነት እና ስንት ዓመት ይፈጅበታል? ምድርን የመሰለ ነገር አጥንታችሁ ጥሩ ነገር ለእኛ ለመንገር ይለዋል። 1000 ዓመት፣ 1000 ዓመት ሰማኝ ዘማርያም፣ 1000 ዓመት በብርሃን ፍጥነት 1000 ዓመት ይፈጅበታል። ብርሃን በሰከንድ 300 ሺህ ኪሎ ሜትር እየሄደ ኤሊ አልሆነም። አስበው እንግዲህ ኤሊ ኤሊ በለው። ለምን መሰለ የላኩት እኮ ከሰማይ በታች ከምድር በላይ ባለ ነገር ላይ ነው። ከሰማይ በታች ነው፣ ከምድር በላይ ነው። ይሄን ሰማይ አልፎ የሚሄድ ነገር አይደለም የላኩት። ግን 1000 ዓመት በሰከንድ 300 ሺህ ኪሎ ሜትር እየተምዘገዘገ 1000 ዓመት ይፈጅብናል አለ። ኤሊ ቀርፋፋ ብለው በቃ ምንም የማይረባ በቃ ያረጀ መኪና ሆኗል ማለት ነው። 1000 ዓመት መኖራችንንም እንጃ። አሁን ተመልከት፣ ከሰማይ በታች ከምድር በላይ ላለ የሆነ ፕላኔት ጥናት 1000 ዓመት በብርሃን ፍጥነት ቀርፋፋ የሆነ ብርሃን ከላኩ እነዚህ ሰዎች እንደዚህ የሚሆን በሰከንድ 300 ሺህ ኪሎ ሜትር እየሄደ ቀርፋፋ ነው ካልን አስብ። ቅዱስ ሚካኤል የሚመጣው፣ ቅዱስ ገብርኤል ወደ እሳቱ የመጣው ራማ ከተባለ ሰማይ ነው። ከዚህ ሰማይ በላይ ሌላ ሰማይ፣ ከዚያ ሰማይ በላይ ባለ ሰማይ፣ ሶስተኛ ሰማይ ላይ ከዚያ ከራማ ሰማይ መጥቶ እሳት ለማጥፋት እሳት ስንት ማይክሮ ሰከንድ ስንት ናኖ ሰከንድ ይወስድበታል ብዬ የጠየኩ ለዛ ነበር። ከሰማይ ከዚያ ከሶስተኛ ሰማይ ወደዚህ ለመምጣት የሚገርም እኮ ነው። እሳቱን ቀደመው። በቃ እኔ አሁን የሚደግ በቃ እኔ አሁን ይሄ ከመደነቅ ውጭ ሌላ ምንም ልል አልችልም። እሳቱን ቀደመው። ከሶስተኛ ሰማይ መጥቶ በሰከንድ 300 ሺህ ኪሎ ሜትር የሚሄደው ብርሃን ቆሟል። በቃ በሱ ፍጥነት የቆመ ነው፣ አይንቀሳቀስም ሁሉ ማለት ትችላለህ ከቅዱሳን መላእክት ፍጥነት አንጻር። ከዚያ ፈጥኖ መጥቶ እሳቱን እንዴት ቀደመው? እሳት ውስጥ የገባ ሰው እኮ ወዲያው ነው የሚቃጠለው፣ ወዲያው ነው የሚሞተው። ቅዱስ ገብርኤል ማለት ግን ከወዲያው ይፈጥናል ማለት ነው። ወዲያው ብለን ከምንጠራው ነገር ይፈጥናል። ይሄ ፍጥነት ነው። አሁን እኛ ቅዱስ ሚካኤል ሆይ ድረስልን ስንል ከጊዜ ውጭ ናቸው። አሁን ሰዎች ቅዱስ ሚካኤል፣ ቅዱስ ገብርኤል አድኑን ስንል በጊዜ ነው የሚያስቡት። ቅዱሳን መላእክት ደግሞ እኛ በምንሰፍረው ጊዜ ውስጥ አይንቀሳቀሱም። የጊዜ ልኬታችን በመላእክት ስሌት ነው የምናሰለው። የመላእክት ሰዓት ስንት ነው አናውቀውም። ስለዚህ ቅዱስ ገብርኤል ከሶስተኛ ሰማይ መጥቶ እሳት ሳያቃጥላቸው እሳት ጫካ ውስጥ ያሉትን ሶስቱን ወጣቶች እንዴት ደረሰላቸው? እንዴት አዳናቸው? ይሄ ፍጥነት ነው። የትም ቦታ ላይ ያለ ሰው ቅዱስ ገብርኤል ድረስልኝ ሲል ፈጥኖ ይደርስለታል እንላለን እንጂ ቅዱስ ሚካኤል በሁሉም ቦታ ሙሉ ነው የሚሉ ሰዎች ምናልባት የረድኤት የጸጋ ብለው ሊያብራሩ ይችላሉ። ለጊዜው ሲቆየንና በፍጥነት ምክንያት ግን የትም ሊገኙ ይችላሉ። እንዴት ያልክ እንደሆነ ይሄንን ብርሃን እንግዲህ የኛ አይን የማያየው ከሆነ ፍጥነቱን እና የሚቆራረጥ የማይመስለን ከሆነ፣ ቴሌቪዥናችን የሚቆራረጥ የማይመስለን ከሆነ በፍጥነት ምክንያት ገና ወደ ሌላ ቦታ ይሄዳሉ። ያ ቦታ ለኛ የማይለያይ ይመስለናል። በፍጥነታቸው ምክንያት እኩል የደረሱ ይመስለናል። ልክ ይሄንን አምፖል አይተህ ይቆራረጣል ብለህ እንደማታየው ሁሉ አይ አልተቆራረጠም፣ ዝም ብሎ እንዲሁ ነው ብርሃኑ የሚፈሰው እንደምንል ሁሉ ግን ይቆራረጣል አይደል? ግልጽ ለማድረግ ይሄ አምፖል ወይም አንተ ጋር ሁላችሁም ጋር ያለው አምፖል እንዲሁ ሲበራ የሚቆራረጥ አይመስልም፣ ግን ይቆራረጣል። ቅዱስ ሚካኤልም ወይም ቅዱሳን መላእክት ከአንድ ቦታ ወደ አንድ ቦታ ሲሄዱ አንድ ቦታ ላይ በረው ሲሄዱ እዚህ የሉም፣ እዚህ አሉ። ነገር ግን ይሄ አለመኖራቸው በእኛ ሰዓት ስለማይለካ ፍጥነታቸው በሁሉም ቦታ ያሉ ይመስላል። ለዚያ ነው አሁን በተመሳሳይ ሰዓት እኔ እናንተ ቅዱስ ሚካኤል ሆይ ድረስልን ብንል እኔም ጋር አንተም ጋር ለእኔና ለአንተ ተመሳሳይ ሰዓት ሊሆን ይችላል። ለነሱ ሰዓት ግን የተለያየ ነው የሚደርሱበት ፍጥነታቸው። ይሄንን በምን እንረዳው? እኔ ይሄው አምፖሉ ምስክራችን ቢሆን ብዬ ነው የማስበው። ይሄው በአይናችን ስናየው ልዩነት የለውም። እንዲሁ ዝም ብሎ በቃ የሚፈስ ብርሃን ነው ያለው የማይቆራረጥ፣ ግን ይቆራረጣል። ቅዱሳን መላእክትም ከአንድ ቦታ ወደ አንድ ቦታ ሲሄዱ አንድ ቦታ ላይ ካሉ አንድ ቦታ ላይ የሉም። በፍጥነታቸው ምክንያት ግን ሁሉም ቦታ ያሉ ይመስሉናል። ልክ እንደዚህ የብርሃን ፍጥነት ማለት ነው። እነዚህ እንደ አምፖላችን የብርሃን ፍጥነት እና የፊዚክስ ሰዎች ይሄ ብርሃኑ እንደሚቆራረጥ የሆኑ ሰከንዶች ላይ እየተቆራረጠ እንደሚሄድ ያውቃሉ። ልክ እንደዚያ ነው ይሄም መታየት ያለበት እና በፍጥነታቸው ምክንያት እኔንም የትም ዓለም ላይ ያለን ሰው ቅጽበት በሚባል ሁኔታ ማዳን መራዳት ስለሚችሉ ነው። በሁሉም ቦታ ምናልባት እንዳሉ የሚገለጠው እንጂ እግዚአብሔር ነው በሁሉም ቦታ ያለ። ቅዱስ ሚካኤል በሁሉም አለ ካላችሁ ክርስቲያኖች እናንተም ቢሆን አምላክ እያደረጋችሁት ነውና ማረም አለባችሁ። በሁሉም ቦታ ሊገኝ የሚችል እግዚአብሔር ነው። ነገር ግን በፍጥነቱ ምክንያት ደግሜ ልበለው በእኛ ሰዓት የማይለካ ፍጥነት ነውና ያላቸው። እኔ ቅዱስ አሁን የኔታ መንክር እንደሚሉት በዜማቸው ማለት ነው። ይቀልል ሩጸቶሙ እምነፋሳት ቅዱስ ኧረ አሁን እንደው ከሩቅ አገር እንግዶች መጡብኝ የቅድሙን ብር ላክልኝ ብሎሃል መምህር አለው። ብሩን ተቀብሎ መጣ። ኤልሳ ምን አለው? የት ነበርክ? ኧረ እዚሁ ነበርኩ፣ ልቤ ካንተ ጋር ነበር አለው። እያየው ነበረ። እሱ ጓዳው ተቀምጦ ካሜራ የለም እና በሰማይ ሆኖ እኛን ማየት የሚችል ነው። ያ የተረገመ ነው እንኳን ሲኦል ውስጥ ሆኖ ምድር ላይ ማየት ከቻለ ስለ ወንድሞቹ የሚያይ ከሆነ መቼ ጻድቃን ሰማዕታት ቅዱሳን መላእክትን እግዚአብሔር ይህን ጸጋ ይከለክላቸዋል አንልም።
የሰማዩን ነገር ካዩ የምድሩ አይከብድም። ማነው ሊቀ ዲያቆኑ እስጢፋኖስ እንኳን ሰማይ ተከፍቶ የእግዚአብሔር ልጅ ኢየሱስ ክርስቶስ በእግዚአብሔር ቀኝ አለ። ይሄንን ካዩ የምድሩ ቀላል ነው። የሚከብደው እንደው ያኛው ነው። ሰማያት ሰንጥቆ ሰባቱ ሰማያት ሰንጥቆ ያንን ማየት የቻለ የምድሩ በጣም ቀላል ነው። የትኛው ይከብራል? የትኛው ይደንቃል? ዛሬ እኮ ኢራንን እኮ እስራኤል ስታጠቃት እኮ የሳተላይት መረጃ እኮ የወሰደች እኮ ግልጽ ነው። በሳተላይት መረጃ እኮ ዛሬ እኮ ዓለም እንዲህ ፎቶ እንዲህ እኮ እያነሳን ነው። ምን እየበላን ምን እየጠጣን ማን ኒውክሌር እያብላላ ምን እንደሰራ እኮ ያውቃል። ይሄ ሰው የሰራው ሳተላይት ነው። እንግዲህ መላእክትን ከዚህ ካላሳነስናቸው በስተቀር ማለት እና ደግሞ ገብታችሁ ጎግል ላይ ተመልከቱት። ሚግ 25 Foxbat ብላችሁ search አድርጉ። የመጨረሻ አሁን እስካለንበት ዘመን በጣም ፈጣን የሚባለው ይሄ ሚግ 25 Foxbat የተባለው ጀት ነው። በሰዓት 3000 ኪሎ ሜትር ነው የሚጓዘው በሰዓት። ይሄ ማለት ሰው ሰራሽ ነው። እንግዲህ አሁን ነገ ደግሞ ዘመኑ ሲቀይረው ደግሞ ነገ ደግሞ ይቀይራል። ነገ አሁን ዘሬ መያናየር ነገ ደግሞ ይቀይራል ማለት ነው። እና ባጭሩ የምድሩ እንኳን ይደንቃል እንኳን የሰማዩ። ስለዚህ የሰማይ መላእክትን ደግሞ ከዛ የበለጠ ክቡራን መሆናቸውን እንረዳለን። ቅድም የኔታ እንዳሉት ስንወጣ ከሀገር አብሮ ይሰደዳሉ። እስራኤላውያን ሲሄዱ አብሯቸው የሚመራቸው የነበረ መልአክ አለ አይደለም? ከእስራኤል ሰራዊት ፊት ቀድሞ ሄድ የነበረው መልአክ እንዳለው ማለት አብሯቸው ተሰዷል። ከመከራ ማውጣቸዋል። በሐዲስ ኪዳን ራሱ ጴጥሮስ እስር ቤት ሲገባ እስር ቤት ጸሎት ሲደረግ ነበረ፣ የእግዚአብሔር መልአክ ነበር።
እንደውም እንዲህ ያለው ጴጥሮስ ከእስር ቤት ሲወጣ ጌታ መልአኩን ልኮ እንዳዳነኝ አወቅኩ አለ። አይ ንግግሩ ራሱ ጌታ መልአኩን ልኮ፣ ይሄ እኮ በሐዲስ ኪዳን ነው። ጴጥሮስን የመሰለ ሐዋርያ የቅዱሳን መላእክት እርዳታ አስፈለገው። ጳውሎስም ሲድን እኮ ሂድ አናንያ የሚባል ደቀ መዝሙር አለ። ቆርኔሌዎስንም ሂድ ወደ ጴጥሮስ mention እያደረገ ብዙ ሰዎች አሁን ብሉይ ኪዳን ነው የቅድሙ ብሉይ ኪዳን ይላል። ሐዲስ ኪዳን ላይ እኮ ነው ጌታ በቀጥታ አናግሮት ጳውሎስን እኔ በቃሃለሁ፣ በቀጥታ አግኝቼ የለ ንስሐን ተቀብያለሁ፣ አታሳደኝ፣ ካሁን በኋላ አብረን እንሰራለን፣ እኔ ጌታ ፈጣሪ ነኝ፣ ጀምር አላለው። የሚያጠምቅ አስፈለገው። ወደ ሰው ነው mention ያደረገው ክርስቶስ። በመልአክ እኮ አይደለም ያናገረው፣ ራሱን ያናገረው። ሰው mention እያደረገ ቆርኔሌዎስ ጸሎት ተሰማ፣ የእግዚአብሔር መልአክ ተገለጠለት። መልአክ ከተገለጠልኝ ምን ያደርግልኛል? ምን ላድርግ ብሎ እዛ አይነግረው። እንደው አንዳንዶቻችን እንደምናገር ለማሳጠር ሐዲስ ኪዳን አለ ለማሳጠር ሁላችን እኮ ጻድቃን ናችሁ ቅዱሳን ናችሁ ለምን አይልም? አጥማቂ ስለሚያስፈልግ አይደለ ለኢትዮጵያዊ ጃንደረባ ፊልጶስ የመጣ እንጂ አንተ መጽሐፍ ቅዱስ ገብቶሃል። ከብሉይ ኪዳን ጀምር እናንተ ወንጌል መጽሐፍ ቅዱስ ታውቃላችሁ፣ ትንቢተ ኢሳይያስ ስለምታውቀው እዚህ ውሃ ገባ በልና ወጣ በል አላለው። አጥማቂ አስፈልገው ማለት ለእያንዳንዱ አስፈለገው እና ባጭሩ ስለ ቅዱሳን መላእክትም ስናወርሳ ስለ ቅዱሳን ስናነሳ እግዚአብሔር አምላክ ራሱ ወዶ አድርጉ አጥምቁ ተጠማመቁ አላለም። አጥምቁ፣ አጥማቂ አለ ተጠማቂ አለ ማለት እንጂ ዝም ብሎ የተደረገ እንዳልሆነ እንድረዳ ያደርገናል ለማለት ነው። የኔታ ላይ እንደው ትንሽ ልበል ብዬ ነው እንጂ የእሳቸው ሙሉ ትምህርት ነው። ቃሎት ያሰማልን የኔታ። አንድ እስቲ መዝሙር እንስማና የማጠቃለያ ጥያቄዎችን እናቀርባለን። የኔታ መንክር እንኳን ደህና ቆዩን። እስካሁን አቆየኖት። Mute ላይ ኖት እያወሩ ከሆነ። የኔታ መንክር አሉ።
እየሰማሁ ነው። አዎ እየሰማሁ ነው።
እስቲ ከትምህርቱ ጋር አብሮ የሚሄድ ስለ ሚካኤልም ስለ ቅዱሳን ወረብ ያሰሙን እስቲ።
ስለ ቅዱሳን መላእክት ይሁን።
ይሁን። አዎ፣ ግን መልክአ ሕማማት አይቀርም። እሱ ቋሚ ነው። መልክአ ሕማማት ዜማማ አያመልጠንም። እሱ እንደምንም ብለን
መልክአ ሕማማት እናስቀድም።
አዎ በሉልኝ፣ ደስ ይለኛል።
እሺ። ሰላም ለኪ ማርያም ድንግል ዘመዓዛ አፉኪ ኮል እንተ ትጼንዊ በገዳም ወሐቅል ወልታ ረድኤትየ በውስተ ቀትል ሰላም ለኪ። ተሰፍዎ ባዕድ አልብየ ዘእንበሌኪ ምክሕየ በኢመንኖ በልኒ ገብርየ ገብርየ ዘተሣየጥኩከ በንዋይየ ሰላም ለኪ። አትሮንሰ ሰሎሞን አንቲ ለሐና ባሕርያ ንግሥታት 60 ዕቁባት 80 ወደሳኪ እንዘ ይገንያ ሰላም ለኪ። አመ ይከውን ድኅረ ዕለተ በቀል ወፍዳ ወአመ ኢታድኅን እም ዘወለደት ወልዳ ባልሕኒ እሞተ ዕዳ ሰላም ለኪ። በከመ ልማድኪ በሊ ኀበ ወልድኪ ከሃሊ ኦ ርኅሩኅ ተበቃሊ ኢያጠፍኦኑ ለስእሉ ሰአሊ ኪነተከ በትካት ሐሊ። ስብሐት ለከ ከመ ንንግር ኵሎ ስብሐቲከ በአናቅጺሃ ለጽዮን ማኅደረ ብዙኅ ሰላም ዘአንቃህከነ እምነ ንዋም ኢየሱስ ወልደ ማርያም ስብሐት ለከ። ላዕለ ጻድቃን ወኃጥኣን ብርሃነ ጸጋ ምውቅ ዘታሠርቅ ለነ እምነ ምሥራቅ ኢየሱስ ፀሐየ ጽድቅ ስብሐት ለከ። ለዘመጠነ ዝገበርከ ላዕሌሆሙ ፍድፍድና ጸጋ ወሀብት ፈደይከ እፎ እኪተ ህየንተ ሠናይት ኢየሱስ ንጉሠ ስብሐት ስብሐት ለከ። ኢየሱስ ሕሙይ በእንቲአነ ኢየሱስ ሙቁሕ እንተ አቀሙከ ውስተ ዐውደ ፍትሕ ጊዜ ኮነ ጎሐ ጽባሕ ስብሐት ለከ። ከመ የዋህ በግዕ ወከመ ላህም መግዝእ መሥዋዕተ መድኃኒት ኩን ለቤዝዎ ሰብእ ዘአኅለፍከ ዐጸደ ግፍዕ ስብሐት ለከ። እምልብነ አግሕሥ እግዚኦ ነገረ ጸላኢ መስሕት ዘአግሐሥከ ለነ ጽልመተ ሌሊት ኢየሱስ ብርሃነ ሕይወት ስብሐት ለከ። አኰቴተ ስብሐት ወትረ ለመንግሥትከ ስቡሕ ጊዜ እምንዋምነ ንነቅህ ወናቀርብ ለከ በቃለ ክላሕ ወንፌኑ ስብሐተ ዘነግህ። ስብሐት ለክሙ ሥሉስ ቅዱስ መዋእያነ ክልኤ አእምሮ ለብርሃን በነግህ ዘፈጠሮ ቃልክሙ በተናግሮ ስብሐት ለክሙ። እምነ ብርሃን ብርሃነ መጠነ አሐቲ ስርናይ እለ አልበስክሙ ነገሥተ ሰማይ ለወርኅ ወለፀሐይ ስብሐት ለክሙ። ሰዓተ ሌሊት ሥላሴ ዘወሰንክሙ በጎሕ ወዘአክበርክሙ በጸዳል ብሩህ ፀሐየ እምነ ወርኅ ስብሐት ለክሙ። ኀበ ርኅራኄክሙ በዝኀ ወኀበ አልቦቱ መስፈርት እለ ትሰመዩ በስመ ብእሲት ሥላሴ ዕደወ ምሕረት ስብሐት ለክሙ። ከመ ኅብረ ለይ ሥጋ ጢሓት ኪያሃ ሐዘን ልብየ አምጣነ በዝኀ ሥላሴ ዘዮም ወዘአሜሃ በጽባሕ ሀቡኒ ፍሥሓ። ስብሐት ለእግዚአብሔር ኪያነ ዘፈጠረ ከመ ናምልኮ። ስብሐት ለማርያም እመ አምላክ እግዝእትነ ወመድኃኒትነ። ጠብቀን ጠብቀን እኛን እንዳንጠፋ፣ ጠብቀን ጠብቀን እኛን እንዳንጠፋ፣ ትጉህ እረኛችን የማታንቀላፋ፣ ትጉህ እንዳታንቀላፋ ጠብቀን ጠብቀን እኛን እንዳንጠፋ ጠብቀን ጠብቀን እኛን እንዳንጠፋ ጠብቀን ጠብቀን እኛን እንዳንጠፋ ጠብቀን ጠብቀን እኛን እንዳንጠፋ። መድኃኔ ዓለም
ዝማሬ መላእክትን ያሰማል።
መድኃኔ ዓለም መድኃኔ ዓለም ይምሐረነ መድኃኔ ዓለም። ሰአልዮ ድንግል ማርያም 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 ሰአልዮ ድንግል ማርያም። መድኃኔ ዓለም ይምረን ዘንድ መድኃኔ ዓለም መድኃኔ ዓለም ይምረን ዘንድ መድኃኔ ዓለም። ለምኝልን ድንግል ማርያም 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 ለምኝልን ድንግል ማርያም። መድኃኔ ዓለም ይምረን ዘንድ መድኃኔ ዓለም መድኃኔ ዓለም ይምረን ዘንድ መድኃኔ ዓለም። ለምኝልን ድንግል ማርያም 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 ለምኝልን ድንግል ማርያም። አሜን። ትለምንልን በረከቷን ረድኤቷን ያሳድርብን። ቆየን። መጨመር ከተፈለገም እንጨምራለን።
አሜን። ቃሎት ያሰማል።
አያልቅም፣ ገና ብዙ ነው።
አዎ፣ ቆይ ከትምህርቱ በኋላ ደግሞ ይቀጥላሉ። የኔታ መንክር ቃሎት ያሰማልን፣ ዝማሬ መላእክትን ያሰማልን። በእውነቱ ሁላችሁም ቃሎት ያሰማልን በሉ። Gifter ኦች gift ለእነዚህ መምህራን ለኔታ ስሙር ለኔታ መንክር ነውና gifter ኦች ለነዚህ በቃ ለሚለፉ ለእውነተኛ ለደከሙ መምህራን ዘማሪያን ነው የሚያስፈልገውና በእውነት እግዚአብሔር አምላክ ይጠብቅልን። ሁላችሁም ድምፀ ያሬድ የሚለውን የኔታ መንክር ሐዲስን YouTube subscribe ያላደረጋችሁ ሰዎች subscribe ብታደርጉ እነዚህ ሁሉ ወረቦች አሉ፣ የእንግዲህ ወረቦች አሉ፣ በግዕዝም አለ፣ በአማርኛም አለ። ስለዚህ ልብን የሚመስጥ ነው። ጠዋት ስትነሱ መንገድ ላይ መኪናም ስትሄዱ እነዚህ ዜማዎች ብትሰሙ በእውነት በተለይ መልክአ ሕማማቱ ውስጥ ነው የሚሰረስረው። በቃ እኔ ምስጥ ነው የምለው። በቃ ሰው ሲያዜሙት በጣም ነው የሚከብደኝ። በቃ የሆነ አያንቀሳቅስም። በቃ በተለይ ሰሞነ ሕማማት ወቅትማ በቃ EOTC ሲከፍቱ የእርሶ ድምፅ በጣም ሲሰማ በቃ ውስጥ ስርግ ብሎ የሚገባ ዜማ ነው። እውነትም ከሰማይ ነው የተማረው እና የሚገርም ነው። ይህንን በኋላ ላይ የኔታ በደንብ አድርገው የገብርኤልን ወረብ ይወርዱናል። የዛሬ ሳምንት ገብርኤል ስለሆነ የእሱንም ወረብ በኋላ ያሰሙናል። አሁን ወደ የኔታ ወስዳችኋለሁ። የኔታ
እዛች አንድ ተጨማሪ ስለ ዩቲዩብ ይቅርታ ይቅርታ።
እሺ።
አሁን መልክአ ሕማማቱ በሙሉ እዛ ዩቲዩብ ላይ ተጭኗል፣ ከነ ጽሁፉ ከነ ትርጉሙ ማለት ነው። እና በሚያምር ሁኔታ ተጽፏል፣ ተተርጉሟል። እዛ እየገባችሁ ያው የት ነው የምናገኘው ብላችሁ እንዳትጨነቁ። እናንተ በምትፈልጉት መልኩ ስለተጻፈ እዛ ውስጥ እየገባችሁ ማዳመጥ ትችላላችሁ። ውዳሴ ማርያምም ተጭኗል። ውዳሴ ማርያም አሁን የሰኞ ጨርሰን ለቀነዋል። አሁን የማክሰኞ ደግሞ በቅርቡ እንጭነዋለን። እስከ ፍልሰታ ድረስ ሁሉንም እንጭነዋለን ብለን ተስፋ እናደርጋለን። እየሰራን ነው። በእርግጥ edit ማድረጉ ትንሽ ስራው ከበድ ስለሚል ነው፣ በእኛ አቅም ስለማይቻል ነው። ምናልባት ግን ምንድነው አንዳንዴ ድጋፍ የምታደርጉልን ካላችሁ፣ ስፖንሰር የምትሆኑ ካላችሁ የምንሰራቸው ብዙ ያልተሰሩ መዝሙሮች አሉ። አሁን የምናቀርብላችሁ መዝሙር ያው ከውቅያኖስ በጭልፋ ወይ በሻይ ማንካ ቀርተን ነው የሰጠናችሁና ብዙ በጣም ያልተነካ መዝሙር አለ። ቅዱስ ያሬድ ከወንጌሉ ጋራ ከሐዲሳቱ ከብሉያቱ አምጥቶ ያዜመው አለ። እሱ በግዕዝም በአማርኛም ወደ እናንተ እንድናቀርብ የእናንተ ድጋፍ ስፖንሰርነትም ድጋፍ እንፈልጋለን እና ይችን ለማለት ነው። ይቅርታ አድርግልኝ።
እሺ፣ እግዚአብሔር ያክብርልን። እንግዲህ አዲስ አበባ ያላችሁ፣ እዚሁ ከተማ ላይ ያላችሁ ምዕመናን፣ በተለይ ወጣቶች ካላችሁ editor ኦች በቃ ማገዝ እኮ ነው። ሙያ ያስፈልጋል። እውቀት ያለ ገንዘብ ያለው በገንዘቡ፣ እውቀት ያለው በእውቀቱ መደገፍ ነው። ስለዚህ በተለይ editor ኦች ካላችሁ በጣም በዚህ በኮምፒውተር ላይ በ editing ላይ በጣም ጎበዝ ተሰጥኦ ያላችሁ ልጆች በቃ በውስጥ አናግሯቸውና የኔታን ማገዝ መርዳት ትችላላችሁ በብዙ መንገድ። ውጭ ሀገር ያላችሁ ሰዎች ለ editing የሚያስፈልጉ ቁሳቁሶችን በማሟላት ትችላላችሁ። በቃ editing ለማለት የኔታን አናግሯቸውና የሚጎድለውን እቃዎች እነዛ ውጭ ያላችሁ ሰዎች 50 ሎሚ ለአንድ ሰው ሸክም ነው፣ ለ50 ሰው ደግሞ ጌጡ ነውና ይህን ብታደርጉ እኛም እንጠቀምበታለን፣ የኔታንም እንደ ሞራል ይሆናቸዋል እና በዛ መንገድ ብናደርገው እጅግ በጣም ጥሩ ነው። ይህን አደራ ለማለት ነው ለሁላችሁ። እሺ፣ አሁን ወደ
ስልኩ bio ላይ ያላችሁ ስልክ ከፈለጋችሁ bio ላይ አለ። የዩቲዩብ አድራሻም እዛ ጋር አለ፣ ማየት ትችላላችሁ።
አዎ፣ bio ላይ ስትገቡ የእሳቸውን አሁን follow ያደረጋችሁ follow አድርጓቸውና bio ላይ ስትገቡ account ኣቸውም አለ። ማን ነው የእንትኑ አለ። ይሄ ግልጽ የምታገኙት የእሳቸው ዩቲዩብ ቀጥታ ይወስዳችኋል። Plus ደግሞ የስልክ ቁጥራቸውም ጭምር አለ። ስለዚህ እዛ እየደወላችሁ ራሱ ማገዝ የምትችሉ ሰዎች ማገዝ ትችላላችሁ። ሙያ ያላችሁ ደግሞ በሙያችሁ ብታግዙ እጅግ በጣም መልካም ነው። እሺ፣ የኔታ ስሙር ካሉ ልቀጥል ጥያቄውን።
አለሁ ዘማርያም አለሁ።
እሺ፣ አሁን የምጠይቀው ጥያቄ ሶስተኛ የእንትኗ በማህበራዊ ሚዲያ ሲተላለፍ የነበረ ነው። አንድ አቡን ናቸው። ስማቸው መጥቀስ አልፈልግም። መቋሚያ መወዝወዝ ምን ያደርጋል? መንግስተ ሰማይ እንደሆነ የሚወረሰው በወንጌል ነው። በዚች አንዳች አትጠራጠሩ። ቃል በቃል ውሰዱ የእሳቸውን phrase። አባቶችን ጠይቅ፣ መቋሚያ መወዝወዝ መንግስተ ሰማያት ወዝውዘው መንግስተ ሰማያት አልገቡ። እነ ጳውሎስ ቅዱሳን አባቶቻችን ሁሉ ጠይቁ። ቅዳሴውም በሰዓቱ ይቀደሳል፣ ሰዓታት ማህሌቱም በሰዓቱ ይቆማል። ወንጌል ላይ ማን ነው አዚም ያደረገብን? ይሉና ከዛ የመጨረሻዋ phrase መቋሚያ ወዥዋዥም መንግስተ ሰማያት አያወርስም፣ ሚካኤልም ድጓ አያውቅም ብለዋል። ይሄ እንዴት ይታያል ከቤተ ክርስቲያን ትምህርት አንጻር?
እሺ፣ ይሄኛው ብዙ ነገር ሊያስብል የሚችል ነው። ነገር ግን ትምህርቱን ብቻ ትኩረት ብናደርግበት አንዳንድ ጊዜ ወደ ሰው ማለት ይሄ ሀሳቡን ሳይሆን ተናጋሪውን በማየት ልክ ከዚህ በፊት እንደነበሩት የሆነ ሀሳብ ሲሰጥ አካባቢን ማየት፣ ግለሰብን ማየት ከሀሳቡ ይልቅ በሰለጠነው ዓለም ፖለቲከኞች እንኳን አስተሳሰብን እንጂ ሀሳቢውን አይደለም በሚሉበት ዓለም ላይ ትንሽ አንዳንዴ መንገዱን የለቀቀ ሲሆን ሁሉም ነገር ጥሩ አይደለም። ከዚያ ውጭ ግን ትምህርቱ እንደ ትምህርት እኔ እንግዲህ የተቆራረጠውን ሰምቼ ነበር። በኋላ እስኪ ያው ጥያቄ ሲበዛ እስኪ በደንብ ልስማ ብዬ ሰማሁት። ምናልባት የመጀመሪያው ማብራሪያቸው okay እንደዚህ ለማለት ፈልገው ይሆን ብዬ ነበር። ለምሳሌ ይሄ መቋሚያ መወዝወዝ አያድንም ያሉት ምንድነው? ሚካኤል ድጓ አያውቅም ያሉት okay። ለምሳሌ አጫብር የሚባል ዜማ አለ፣ ቆሜ የሚባል ቤተልሔም፣ ሌላ በጣም ብዙ የዜማ አይነቶች አሉ እና እነዚህ የተለያዩ ዜማዎች ምናልባት ይሄ እኛ ሀገር ውስጥ ያለው ነው። ወደ ሌላ ስትሄድ ደግሞ ሌሎችም ዜማ አላቸው። ስለዚህ አሁን የትኛውን ዜማ ነው የሚሰማ ለማለት ፈልገው ይሆን? አጫብሩን ነው የሚያውቀው? ቤተልሔሙን ነው? ቆሜውን ነው? ተክሌውን ነው? የትኛውን ነው የሚያውቀው ለማለት ፈልገው ይሆን? ወይስ ደግሞ የግብፁን ዜማ ነው? የሶሪያውን ነው? የህንዱን ነው? የትኛውን ነው የሚሉ ለማለት እንደዛ ነበር የመሰለኝ። መቋሚያውም ያው የእጅ ስራው ይለያያል፣ ጸናጽሉ ይለያያል። እና እኔ የእጅ ስራውን ለማለት ፈልገው ይሆን ብዬ ነበረ። ያው እንዳልኩ ታሪክ በየደጁ ነው የሚተረከው እንደምታውቀው። እኛ ከሰማይ የመጣ እንደምን ሌሎችም ይላሉ። ከዚህ አንጻር ያሉት ነበር የመሰለኝ እኔ። በኋላ ግን መልሱን ሳየው አይ በቃ የቀለም ሰረገላ የማያሰነካክለው፣ የወይን ጠጅ የማያሰክረው፣ ቀን የማይጥለው የለም ይላሉ አባቶቻችን። እንግዲህ ከልባቸው ምን አስበው እንደሆነ እኛ አናውቅም፣ በልብ አንፈርድም። ምላሳቸው ላይ ያለው ግን ሆን ተብሎ፣ በነገራችን ላይ አንድ ነገር ሲነገር intention ኑ ነው የሚታየው። ሆነ ብሎ በዓላማ ነገር ለማበላሸት የሚለው ነው፣ ደጋግሞ እየተናገረው ነው። በዓላማ ይህም ብሎ ምን ለማምጣት ነው የሚለው ነገር እንዳለ ይታሰባል። ሁሉም እኛም ጋር እንኳን ሌሎቹ ጋር ማለት ነው። ከዚህ አንጻር ተጠንቅቆ መናገር የሁላችን ድርሻ ቢሆንም መልሱ ባጭሩ ምናልባት ያው በቃ እንዳልኩ በቃ የቀለም ሰረገላ አሰናክሏቸው ይሆናል የሚል ነገር ነው እኔ ተሰማኝ። እና ሚካኤል ዜማ ያውቅ የሚለው ያው እንዳልኩ የትኛው ነው የሚለው፣ በነገራችን ላይ ሶስት ቃላት አሉ እዚህ አሁን ለፍጥረት የተሰጡ ሶስት አይነት ቃላት አሉ በባስሊዮስ ትምህርት፣ በቅዱስ ባስሊዮስ። እና አተርጋውን የሚባል ቃላት አለ፣ የቃል አይነት አለ። አተርጋውን የመላእክት ማመስገኛ ቃላቸው ነው። የእነሱ የተለየ ነው፣ እኛን የሚመስል አይደለም። ቃል በቃል ደረጃ ቦርፎሪኮን ነቢያት የእግዚአብሔርን ድምፅ የሚሰሙበት የቃል አይነት ነው። ትንቢት የሚያደርሱበት የቃል አይነት ነው። ቦርፎሪኮን ይባላል። አአትሪኮን ደግሞ ሶስተኛው እኛና እንስሳት የምናወጣው የጋራ ቃላችን ነው። አአትሪኮን ይባላል። እና ምናልባት ስለ አተርጋውን እኔ ብዙ ያስቤ ስለ አተርጋውን እየተናገሩ ሊሆን ይችላል። ምናልባት ከቃል ደረጃ፣ ከዜማ አወጣት ደረጃ፣ ከቋንቋ ደረጃ እንዲህ እንዲህ ነበር እያሰብኩ ያለሁት። በኋላ ግን አይ ትምህርት ቤት ምናምን የሚሉት ነገር ያው ትምህርት ቤት መሄድ አይደለም። ምክንያቱም አሁን እኮ ዜማ ለማወቅ ትምህርት ቤት እንደ ድሮ ዘመን የግድ ውሻ አይጮህባቸውም። የዚህ ዘመን ሰዎች አቋቋም ለመማር፣ ዜማ ለመማር፣ ቅዳሴ ለመማር የግድ ደበሎ ለብሰው በውሻ ተነክሰው ላይሆን ይችላል። እውቀቱ ካላቸው እውቀቱን ያውቁታል እንጂ የተማሩበት መንገድ ሳይሆን ትምህርታቸው ነው የሚታየው። እና ባጭሩ ግን ቅዱሳን መላእክት ልደቱ ላይ ሲዘምሩ ሰምተናል። ቅዱስ ሉቃስ የሰማውን ጽፎልናል። በሰው ልሳን ያመሰግናሉ፣ እንደ ሰውም ይዘምራሉ። የመላእክትን ዜማ የሰማው እሱ የተገለጠለት ሉቃስ እስኪ ቤተልሔም ላይ ምን አለን? የሉቃስ ወንጌል ምዕራፍ 2 ቁጥር 14 ላይ መላእክት ከሰማይ ወረዱ፣ ወደ ምድር መጡና ስብሐት ለእግዚአብሔር በሰማያት ወሰላም በምድር፣ በቃላቸው አተርጋውን በሚባል ቃላቸው እንዲህ አሉ። በሰማይ ለእግዚአብሔር ምስጋና ይሁን፣ በምድርም እርቅ ተወጠነ ወይም ደግሞ በምድር ሰላም ሆነ ብለው አመሰገኑ። ይህን የሰማው እኮ ቅዱስ ሉቃስ ነው። እነማ እልፍ አእላፍ መላእክት በበረቱ ዙሪያ ሲያመሰግኑ ነው የሰማው። ስለዚህ እንዲያው ባጭሩ ወደ ልደቱ ወደ ክርስቶስ ሰው መሆን እንኳን ስንመጣ በደንብ ነው እንጂ የሚያመሰግኑት። ቅዱስ ያሬድም ይህንን ወስዶ ነው የልደት ዝማሬ የሚያደርገው። ቅዱስ ያሬድ የልደቱ፣ አረ ቅዱስ ገብርኤልንም እናምጣው። ለዕርገት በዘመረው ዝማሬ ላይ ለምሳሌ ጸርሐ ገብርኤል እምሰማይ ዘይብል ወይም ደግሞ እንዘ ይብል መጽአ ወልደ አምላክ ለቢሶ ስጋ ማርያም ወፄዊዎ ነፍሳተ ዓለም፣ እናንተ የሰማይ መላእክት ኑ ውጡ፣ እነሆ የአምላክ ልጅ ወልደ አምላክ የአብ ልጅ የሚሆን እሱ የማርያምን ስጋ ለብሶ የዓለምን ነፍሳት የዓለምን ሰዎች ማርኮ መጣ፣ አረገ፣ ወደኛ መጣ ብሎ ሲዘምር ሰማ ቅዱስ ያሬድ። ይህንን ዘመረ። ዋይ ዜማ እንግዲህ የኔታ መንክር ያዜሙታል እየሰሙኝ ከሆነ። መጀመሪያ በነገራችን ላይ ቃለ ዝማሬ ቃለ ያሬድን ያሰማልን። እኛ ያለ ምክንያት አይደለም። በነገራችን ላይ ለዜማ ዝማሬ መላእክትን ያሰማልን የምለው ምስጋናችን ከሰማይ እስከ ምድር አንድ ስለሆነ ነው። ዝማሬ መላእክት ያሰማልን የምንለው እና ምናልባት ቃላችን ሊለያይ ይችላል። እማንክደው ሀቅ ግን ስለ ክርስቶስ ልደት፣ ስለ ክርስቶስ ስቅለት፣ ስለ ክርስቶስ ዕርገት፣ ስለ ሥላሴ፣ አጠቃላይ ስለ ቤተ ክርስቲያን የሚዘምሩት ዝማሬ፣ ለአምላካቸው የሚያቀርቡት ምስጋና የአሁኒቱ ቤተ ክርስቲያን የምታቀርበው ምስጋና ነው። ያማ ከሆነ ምኑን ቤተ ክርስቲያን ሆነችው? የኛ ቤተ ክርስቲያን ከአምላኳ የተለየች ህብረት የሌላት ሆነች እንጂ። በቅዳሴያችን ላይ እኮ ሀበነ ንህበር በዘዚአከ መንፈስ ቅዱስ የምንለው ከመላእክት ጭምር ጋራ ነው። በአንተ መንፈስ ቅዱስ አንድ እንሆን ዘንድ አንድነትን ስጠን የምንለው እርስ በርስ ብቻ አይደለም። መጀመሪያ ከራሱ ከክርስቶስ ጋራ ነው አንድ የምንሆነው፣ ቀጥሎ እርስ በርሳችን፣ ቀጥሎ ከሰማይ ሰራዊት ጋራ ነው አንድ የምንሆነው። እና ቅዱስ ያሬድ እና ማን ነው እረኞችና መላእክት አንድ ላይ አመስግነዋል ተግባብተው በአንድ ቋንቋ። ስለዚህ ሰው የሚሰማው ቃል ተናግረዋል መላእክት፣ መላእክትም የሰውን ምስጋና ያውቃሉ ማለት ነው። እረኞች ከመላእክት ጋር፣ መላእክት ከእረኞች ጋር ማመስገናቸው በአንዲት ቤተክርስቲያን ያቺው ያ ምስጋና ነው ወደ ቤተክርስቲያን የመጣው። እዛ በረት ላይ የተሰማው ምስጋና ነው ወደ ቤተክርስቲያናችን የመጣው እና ቅዱሳን የእኛን ዜማ አያውቁትም የሚለው በቃ ንጹሕ ዳሂጸ ልሳን ነው ብዬ የማስበው። እና ባይሆን እነሱ የሚሉትን እኛ በልካችን ካልተናገሩ ላይገባን ይችላል። እኛ የምንለውን ግን ያውቁታል። እና ቅዱስ ያሬድ ደግሞ ዋይ ዜማ ዘሰማዕኩ እመላእክት ብሎ አይደለ የሚጀምረው የኔታ መንክር? እንግዲህ ከመላእክት የሰማሁት ዜማ ምን ያምር ብሎ እሱን ነው ያመጣው። እና በነገራችን ላይ በትግራይ አካባቢና አንዳንድ የሰሜኑ ክፍል ሌሎችም ማለት ነው በወቅቱ ዜማው የቅዱስ ያሬድ ለቤተ ክርስቲያን ይሆናል አይሆንም ብለው ብዙ ክርክር አስነስተውበት ነበር እና የድጓ መግቢያው በጣም የሚገርም ቃል ያለው መማር የተሳናቸው ሰዎች የያሬድን መዝሙር ዘፈን ነው አሉት። ከዛር እንቅጥቅጥ ጋር አገናኝተውት ነበረ በወቅቱ። እና በመንፈስ ቅዱስ ምሪት እንደሆነ እግዚአብሔር የገለጠለት ዜማ እንደሆነ ቤተክርስቲያን አጥንታ ነው ወደ ቤተክርስቲያን ያመጣችው። ይዘቱ ምንም ሐዲስ ኪዳን ነው ብሉይ ኪዳን ነው? በነገራችን ላይ ቅዱሳን መላእክት ሌላስ ምን ዝማሬ አላቸው? የቅዱስ ያሬድ ዝማሬ ምንድን ነው? ብሉይ ኪዳን ነው ሐዲስ ኪዳን ነው? በሰማይ ሌላ መጽሐፍ ቅዱስ አለ እንዴ? ሌላ ወንጌል አለ እንዴ? ሌላ አምላክ የላቸውም። ለአንዱ አምላክ የምናመሰግነው አንድ ነው። ስለዚህ በወቅቱ ቅዱስ ያሬድን ዜማ መማር ያልቻሉና መንፈሳዊ ብቃትም የሌላቸው ሰዎች ዜማውን ነቅፈውት ነበር። ከዛር ከመናፍስት ጋር የሆነ ነገር አገናኝተውት ነበር እና የድጓ ሊቃውንት መግቢያ ላይ ምን ብለዋል? መማር ያልቻሉ ሰዎች የቅዱስ ያሬድን ዜማ ዘፈን ነው አሉት የሚል መግቢያ በግዕዝ ከገድሉ ወስደው ጽፈዋል። ከገድሉ ላይ ወስደው እና ምን ለማለት ነው፣ ይሄ ቃል ባጭሩ ምንም ዳህፀ ልሳን ተብሎ ቢታለፍ ነው የሚሻለው። በቃ እኛ አሁን አባቶቻችን ምን አሉ? ማንም ሰው ይሳሳታል። ሲናገር የማይሳሳት የለም። እርግጠኛ ነኝ እኔ አሁን ማቴዎስ ለማለት ፈልጌ ማርቆስ ብዬ ይሆናል። እና ስህተትን ማመን ተገቢ ነው፣ አዳማዊ ነው። ምንድን ነው ለአዳምሰ ተውህብዎ 10ቱ ህሊናት ወለከሰ አሐዱ ይለዋል ዲያብሎስን። ወድቆ መነሳት አዳማዊ ባህሪ ነው። እንደወደቅኩ አልነሳም የሚል ግን ዲያብሎሳዊ ባህሪ ነው። እና እንኳንስ ትልልቅ አባቶቻችን ይቅርና እኛ እንኳን ከመናገራችን በፊት አስቦ መናገርን መልመድ ጥሩ ነው። ግን አንዳንዴ ተናግሮ ማሰብ እየመጣብን ተቸገር። ተናግሮ ማሰብ ማለትና አስቦ መናገር መቼም ያው ልዩነት አላቸው እና አስበን እንድንናገር እንጂ ተናግረን እንዳናስብ እግዚአብሔር ይርዳን ማለት ነው።
አሜን። በነገራችን ላይ የኔታ ይህንን የእሳቸውን ንግግር quote አድርጎ ወስዷል አንድ የታድሶ መናፍቅ እና መጨረሻ ላይ ምንድን ነው ያለው? እንደነዚህ ያሉ አባቶች ያብዛልን ያለው። በጣም ያው በእነሱ ያው ነቀፌታ ስለሚወዱ ማለት ነው። ሲጀመር ድጓ ምንድን ነው? ድጓ እኮ መጽሐፍ ቅዱስ ነው። ሚካኤል ድጓ አቅም ማለት ምን ማለት ነው? በነገራችን ድጓን ለተማረ ሰው መጽሐፍ ቅዱስ ብሉይና ሐዲስ አጠቃላይ በዜማ ማለት ነው። ሌላ ምንም እኮ ነገር የለውም። መጽሐፍ ቅዱስን በዜማ በለው፣ መጽሐፍ ቅዱስ ስታዜመው ድጓ ነው። ሌላ ምንም ነገር የለውም። ቅዱስ ሚካኤል ድጓ አቅም ማለት ቅዱስ ሚካኤል ጻፈ ነው ቅዱስ ሚካኤል የማያውቀው። ሁለተኛ ሰዓታት ላይ ነው እናንተ የምታተኩሩት። ሰዓታቱ ምንድን ነው? ቅዳሴው ምንድን ነው? ባይሆን የአብነት መምህራን ቅዳሴ ያስቀድሳችሁ ትሄዳላችሁ። ቁጭ ብላችሁ ትርጓሜ አትማሩም። ቁጭ ብላችሁ ሰዓታት ብቻ ቆማችሁ ከዛ ትሄዳላችሁ። ጉባኤ ቁጭ ብላችሁ አትማሩም። ዘመኑን ዋጁት መባል እኮ ብዙ አነጋገር እኮ አለ። እንደው message ለማስተላለፍ ፈልጎ ከሆነ ማህሌት እየቆመ ሹሉክ የሚል መሪ ጌታ ቅዳሴ ቀድሶ ሰሞነኛ ነው የሚለው ከዛ ጥፍት የሚል ሰው ተው፣ ቁጭ ብለህ ተማር። ነገ አንተ ቄስ ነህ፣ የንስሐ ልጆች ይኖሩሃል፣ ትጠየቃለህ። አጣቅሰህ ከመጽሐፍ ቅዱስ ማስረዳት አለብህ፣ መማር አለብህ። በቃ እኮ በቂ ነው። ዘመኑን ዋጁት ማለት ይሄ ነው እንጂ ዘመን ዋጀት ማለት ድጓ መገንጠል ማለት አይደለም። መቋሚያው ምንድን ነው የሚገልጸው? መቋሚያው እኮ የበግ ቀንድ ነው።
እንዴ? እውነተኛ የዓለምን ኃጢአት የሚያስወግድ እግዚአብሔር በግ የክርስቶስ ምሳሌ አይደለም? ጽናጽኑ እኮ የያዕቆብ መጽሐፍ ምሳሌ ነው። ከላይ ሶስት ቅጠል መሆኑ የሶስትነታቸው፣ በአንድ አግድም ላይ መሆኑ የአንድነታቸው፣ ከስር ሁለት መሆኑ ሁለት ልደታቱ፣ ቅድመ ዓለም ያለ እናት፣ ድኅረ ዓለም ደግሞ ያለ አባት መወለዱ፣ ሁለቱ በግራና በቀኝ የብሉይና የሐዲስ፣ ከዛ እንደዚህ መሀል ላይ ያለው ደግሞ መስቀል የክርስቶስ ብሉይና ሐዲስን አንድ ያደረገ መቋሚያው ጽናጹ በሙሉ ወንጌል ነው። እዚህ ባይሆን የአብነት መምህራን ሰሞነኛ አገልጋዮች ከቅጥር መንፈስ ወጥታችሁ በእውነት ለወንጌል ዘመኑን ዋጁት። ምዕመናንን በደንብ አገልግሉ። ንስሐ ልጅ አባቶች ለልጆቻችሁ በደንብ ድረሱላቸው። ይሄ ድጓው፣ ይሄ ዜማው፣ ይሄ ቅዳሴው፣ ይሄ ሰዓታቱ፣ ይሄ ማህሌቱ ወንጌል መሆኑን አስረዷቸው፣ ተርጉሙላቸው። በጣም እኮ ብዙ ተመራጭ እኮ ንግግር አለ የኔታ አሳምሮ ለመናገርም ከተፈለገ ማለት ነው። አማራጩ ብዙ ነበርና ሚካኤል ድጓ አያውቅም ማለት ገልብጠን ስናስበው ጽርፈቱ ያለው ኦርቶዶክስ ተዋሕዶ ቤተክርስቲያን ምዕመናንን ብቻ ሳይሆን ያለው ቤተክርስቲያን ተዋሕዶ ምዕመናን ብቻ ሳይሆን ቅዱስ ሚካኤል ራሱ ምን እያሉ እንደሆነ አለመገንዘብም ጭምር ነው እና ልቦና ያድልልን ነው። ሌላ ምን እንላለን የኔታ?
ወትሰምይዮ ስሞ ኢየሱስ፣ ስሙንም ኢየሱስ ትይዋለሽ ብሎ ኢየሱስ የሚለውን የሐዲስ ኪዳን የመዳን ስም አዳኝ ስም የተናገረ መልአክ ሐዲስ ኪዳንን አያውቅም ወይ ማለት ድጓው እንዳልኩ ሐዲስ ኪዳን ብሉይ ኪዳን ነው። ጥርት ያለ ወንጌል ነው እና ይሄንን አያውቅም። እኔ በሳቸው ደረጃ እኔ የሚገርም ቅድም እንዳልኩት ማብራሪያዬ እንዲህ ለማለት ፈልገው ይሆናል ብዬ ነበር ያሰብኩት። እንዳሰብኩት ስላልመለሱ እንግዲህ ያው እኔም ሀሳብ ለመስጠት በቃ ማለት ነው እና ሰምቼዋለሁ። መልሱን ሰምተዋል። ስላልተማረ ነው፣ ውሻ ስላልጮህበት ነው። ውሻ ስላልጮህበት ድጓ አያውቅም አይባልም። ውሻ ጮህበት ዜማ ያላወቀ ብዙ ሰው አለ። ውሻ ጮህበት ቅዳሴ ያላወቀ ብዙ ሰው አለ። ውሻ ጮህበት ብሉይ ኪዳን አዲስ ኪዳን ያልገባው አለ። እና ለምኖ ስለበላ ደብሎ ስለለበሰ ውሻ ስለጮህበት ሊቅ ሊባል አይችልም። አንድ ሰው ለምኖ ስለበላ በስመ እግረ ተማሪ ይሆናል። እና ነገር ግን በቅንነት ደግሞ ማየት ጥሩ ነው። በቅንነት ማለት ምናልባት ቀን ጥሏቸው የቀለም ሰረገላ አሰነካክሏቸው ሊሆን ይችላል ማለት ሌሎች ይችን ሰበብ እንደሚፈልጓት እናውቃለን። ሌሎች
እንደውም በዚህ አጋጣሚ ሁኔታ ምንድነው እንትኖቹ ብዙ ጊዜ እኛም እንደው ትምህርታችን ጳጳሳት አይሳሳቱም የሚል ምልከታ የለን። በቤተ ክርስቲያን የማትሳሳተው ቤተ ክርስቲያን ናት እንጂ ፓትርያርኩ ፍጹም ነው፣ ጳጳሳት ፍጹማን ናቸው፣ መምህራን ፍጹማን ናቸው፣ ቄሶች እንከን አይገኝባቸው አንልም። Infallible ምንላት ቤተክርስቲያንን ነው። ሰዎች fallible ናቸው፣ ይሳሳታሉ። እኛ ካቶሊክ አይደለንም እኮ። ፖፑ አይሳሳትም፣ ጳጳሳት አይሳሳቱም የሚሉትና ፖፑ አይሳሳትም የሚሉት ካቶሊኮች ነው። እኛ ኦርቶዶክስ ተዋህዶ ነን። እና አንድ ሁለተኛ ነገር ደግሞ በጣም የተማሩ እኮ ናቸው፣ በጣም የቅኔ መምህር ናቸው፣ በጣም እኮ እውቀት አላቸው። Well ይኖራል ማንም ሰው ጋር። ባለፈውም እኮ ቤዛዊተ ዓለም አትባልም የሚለውም እኮ አባት እኮ ብናያቸው ደብረ ሊባኖስ እኮ ትርጓሜ ያስተምሩ እኮ ናቸው እንዴ። እና አንድ ሰው የሆነ አለመማር ብቻ አይደለም ነው። ቅድም እንዳሉት
ሌላው ግን አደራ ምለው እዚህ አድማጩን ደግሞ አንዳንዱም record ማድረጉ ስለማይቀር እንዲህ አይነት ነገር ሲመጣ ከአካባቢ ጋር ለምንድን ነው የሚያገናኙ ሰው? አሁን ባለፈውም የሆነ ጊዜ ላይም ወደፊትም አሁንም እንደዚሁ ከሆነ እንደሱ ባካቸው ሰው ራሱን ችሎ ነው መሳሳት ያለበት። እንኳን ስህተቱ ርቱነቱ እንኳን መጀመሪያ ለራሱ ነው እና ከአካባቢ ጋር የምታገናኙ ሰዎች ባካችሁ ቤተ ክርስቲያን የሰማይ ህብረት እንጂ የወንዝ ህብረት የላትም፣ የፖለቲካ ጭራ አትከተልም እና ወንዝ ለወንዝ መንደር ለመንደር አትጎትቷት። ቤተ ክርስቲያኒቱ የሰማይ መንገድ ያላት ናት። ሰውን ወደ እግዚአብሔር እግዚአብሔርን ወደ ሰው የምታደርስ እንጂ ከቋንቋ ወደ ቋንቋ ከቀዬ ወደ ቀዬ ከወንዝ ወደ ወንዝ የምትንከራተት አይደለችም ለማለት ነው። ይሄን ከአካባቢ ጋር ሆነ ብለው የሚያገናኙ ሰዎች ስላየው ነው። እሱ ስህተቱን ይተወውና ሰዎችን አጀንዳ እንድናደርግ ያደርጋል። እና ስህተትን ነው ሁሌም ማየት ያለብን። ስለዚህ ስህተቱን ካየነው እኔ ከመጀመሪያው ንግግራቸው ይበልጥ እንዳልኩ በራሴ መንገድ ለማብራራት ይህን ለማለት ፈልገው ይሆን እያልኩ ብዙ አስቤ ነበረ። መልሱ ግን ሳየው በቃ ስህተት እንዳለ ገባኝ። ስለዚህ ባጭሩ ስህተት ነው። ማንም ሰው ሊሳሳት ይችላል። ማንም ሰው እንዳልከው የማትሳሳት ቅድስት ቤተክርስቲያናችን ናት። በአጸደ ነፍስ ያሉት ከዚህ ዓለም የተለዩት ሰዎቻችን፣ እናቶቻችን፣ አባቶቻችን አይሳሳቱም። ነገር ግን እዚህ ዓለም ላይ ያለ ሰው ማንም ይሳሳታል። ማንም እና ሌሎችም ደግሞ እንዲሁ ዝም ብለው በራስ እውነት መደገፍ ሲቻል የሆነ ሰው በተሳሳተ ቁጥር የቤተ ክርስቲያን ትምህርት አድርገው ግለሰብን እንደ ቤተ ክርስቲያን እንደ ሙሉ የቤተ ክርስቲያን ተወካይ አድርገው ባያዩት መልካም ነው። ቤተ ክርስቲያን ምን አስተማረች እንጂ ነገ ማንም ሰው ሊሳሳት ይችላል። ማንም ሰው ሊሳሳት ይችላል እና እኛ የማትሳሳት የሐዋርያት ህብረት የመንፈስ ቅዱስ አንድነት ያላት ቤተክርስቲያናችንን ነው። ንጹሑ ትምህርቷ ንጹሕ ነው። ሰዎች በገባቸው ልክ ይናገራሉ፣ እንናገራለን፣ እንሳሳታለን። ቅድም እንዳልኩት ግን አንድ አባት እንደ መውጫ አንድ መምህር ሰሞኑን ሲሉ ነበር ሰምቻለሁ ሚዲያ ላይ። እና እንደው አባቶቻችን እኛም ጨምሮ እንደው ወደ መድረክ ስንወጣ መጀመሪያ ማሰብ ማሰብ፣ እንደው ለሚዲያ ለአውደ ምሕረት ወደ ህዝብ ስንወጣ መጀመሪያ ማሰብ፣ ምን ልናገር ብሎ ማሰብ። ይሄ የመድረክ ሞቅታው የሚፈጥረው ነገር ነው ይመስለኛል። አንዳንዴ ስህተት፣ ይሄ ሳቁ፣ ጭብጨባው፣ እልልታው አንዳንዴ ሳናስብ እንድንናገር ተናግረን እንድናስብ ያደርገናል። ተናግረን አስበንም ደግሞ ያንን ለመስራት ሌላ ቀዳዳ እንፈጥራለን እና ያ እንዳይሆን መጀመሪያ ምን ልናገር ብሎ መዘጋጀት፣ ሁለተኛ ደግሞ ይሄ ራሴን ጨምሬ ነው የምመክረው። በነገራችን ላይ note ነው የሚይዘው በዚህ ላይ ለራሴ ስለሚጠቅመኝ ምክሩ። መጀመሪያ note ማዘጋጀት፣ ቀጥሎ ደግሞ በተለይ ከፍ ያሉ አባቶቻችን ከኛ በላይ ያሉት አማካሪ ቢኖራቸው፣ አዋቂዎች፣ ዘመኑን የዋጁ አሳቢዎች ካጠገባቸው ቢኖሩ መልካም ነው እና አንድ መምህርም ሲሉት የሰማሁት እኔም ልደግመው ፈልጌ ነው እና ጥሩ መምህራን ቢያማክሯቸው፣ ዛሬ ይህን መልእክት ቢያስተላልፉ፣ ዛሬ ይህን ቢናገሩ ብለው፣ ይሄ የተለመደ ነው፣ በአባቶቻችን ታሪክ ያለ ነው እና እንዲህ አይነት ነገር ቢያደርጉ እና ለሚዲያ ተጋላጭ ባይሆኑ ደግሞ ደስ ይላል። ሁላችንም በተለይ አባቶቻችን ደግሞ እነሱ ተናገሩ ማለት ተጽዕኖ እንደኛ አይደለም። ከዚህ አንጻር ይሄን ለማለት ፈልጌ ነው እነዚህን ነገሮች።
እግዚአብሔር ያክብርልን። እንዳው ብዙ ጊዜ አይተው ከሆነ ልክ እንዲህ ሲደረግ መናፍቃን ወይ ተሐድሶ መናፍቃን የአቡነ ጳጳሱ የወደዱትን ተናግሮናል ያሉትን profile መቀየር ሁሉም በመድጋ ልክ አሁን ባለፈው ጊዜ በተባሉ በአንድ በላይ በቃ ተገልብጦ ምንድን ነው ይሄ የሆነ ጥገኝነት፣ በጣም ከፍተኛ የሆነ ጥገኝነት አለብን። በራስ አለመቆም ምንም ይሁን ምንም እኛ እኮ ኦርቶዶክሳውያን ክርስቲያኖች ነን። የሾመቻቸው እኚህን ጳጳሳት እኮ ቤተክርስቲያን ናት። ማረም፣ ማስተካከል፣ ቀኖና መስጠት፣ ማውገዝ ጭምር የምትችለው እሷ ናት። ከድቁና ጀምራ እስከ ጵጵስና የሰጠች እኮ እሷ ናት። ስርዓት አለን እኮ እኛ፣ ህገ ቤተክርስቲያን አለን፣ ቃለ ዓዋዲ እኮ አለን። ግን ይሄ ሁሉ የለም። ምዕመናን እንዳትሸወዱ ለማለት ፈልጌ እና profile ይቀይራሉ ወዲያው ወዲያው ነው። በቃ በእውነት ደገኛ አባት፣ በእውነት የኛ አባት። አሁን እኮ ነገ እኛ አባት ተነስተው የገብርኤል ቀን፣ አሁን የፊታችን ቀን የቅዱስ ገብርኤልን ምልጃ ቢናገሩ አይ ቀላቀሉ እኮ ይላሉ። አሁን በቃ ምክንያቱም እነሱ የሚፈልጓል ምንድነው? ፕሮቴስታንቲዝም ማለት ባጭሩ ጌታን መስበክ ሳይሆን እኛ የምንለውን ድገሙልን። ገጥሞት ከሆነ የኔታ እስቲ ኢየሱስ ጌታ ነው በል፣ እስቲ ልብ ካለ እስቲ በል ልክ ማለት እንደማንለው አስመስሎ አየህ፣ ከብት አይተህ ትፈራዋለህ። አይተህ በቃ ይሄን የምናየት ነው መፍጠር። ከዛ በኋላ እኔ የምለውን ካልክ ነው ወንጌል። መጽሐፍ ቅዱስ የሚለውን አይደለም። መጽሐፍ ቅዱስ እንዴት አስተማረ፣ አበው እንዴት ተረጎሙት፣ ለመዳን የሚያስፈልግ ነገር ምን አለ፣ እሱን አይፈልጉትም። እኔ የምለውን ስትደግም ነው ወንጌል። እኔ የማልለውን ካላልክ መስፈርቱ እኔ ነኝ ነው፣ መጽሐፍ ቅዱስ ነው አይደለም። እኔ የምለውን ካላልክ በስተቀር ወንጌል እንደዚህ አይሰበክም። ስለዚህ መስፈርቱ እኔ ማምነውን ነው። እኔ የምለውን ከደገምክልኝ ያ ወንጌል ነው። ስለዚህ መስፈርቱ መጽሐፍ ቅዱስ ምን ይላል ሳይሆን እኔ የምለውን ለምን አልደገምከውም? እኔ የምጠላውን ጥላ፣ እኔ የምወደውን ውደድ፣ ባይጻፍም ተቀበለው፣ እንደ ግል አዳኝ ተቀበል የሚል እኮ የለም። By the way እኛ እንደ ግል አዳኝ መቀበል የምንቃወመው መጽሐፍ ቅዱስ ላይ ቃል በቃል የለም ብለን አይደለም። ድህነት የሚገኘው በቤተክርስቲያን ስለሆነ ነው። በግል የሚገኝ ድህነት የለማ። እኛ ልክ እንደነሱ ቃል በቃል አምጣ የምንል ሰዎች አይደለም። እኛ እንደዛ አይደለም። እንደ ግል አዳኝ ተቀበል የሚል ቃል አምጣ ከመጽሐፍ ቅዱስ ብለን አይደለም። ሀሳቡ ራሱ የለማ። ከቤተክርስቲያን ውጭ ድህነት የለም ነው በቃ። ለምን ካህን በሌለበት፣ ሚስጥራት በሌሉበት፣ ቤተክርስቲያን በሌለችበት ድህነት የለም። አራት ነጥብ። ለዛ ነው እንደ ግል አዳኝ ተቀበል የምንቃወመው እንጂ ቃሉ ቃል በቃል የለም ምናምን ብለን ከእናንተ ጋር እንደዚህ እስቲ አምጣ ምናምን ብለን አይደለም። እንደዚህ ጉንጭ አልፋ እኛ ሀሳብ ነው የምንቀበለው ሲጀመር። እኛም ቤተክርስቲያን ትምህርት ይቀድማል ከጽሁፉ፣ መጽሐፍ ቅዱስ ከመጽሐፉ በፊት ትምህርቱ ይቀድማል። ትምህርቱ ስላለን ከኔ አይበልጣል የሚለውን ቃል ስናይ አይ የሚስጥረ ስላሴ ትምህርታችን ባካቸው edit እናድርገው እስቲ ከኔ አይበልጣል ስላለ ከዚህ ወደ እንገልብጠውና በቃ አንዳንድ ጊዜ ለካ አብም ከወልድ ይበልጣል አንልም፣ ኑፋቄ ነው። ቃሉ ምን ለማለት ተፈልጎ ነው ተብሎ ቃሉ ለትምህርቱ ለትምህርተ ስላሴ ትምህርት ይገዛል እንጂ ትምህርተ ስላሴ ተገልብጦ ለዚህ ገጸ ንባብ አይገዛም። ለዚህ ነው እኛ ቃላት ለትምህርት ነው እንጂ ትምህርት ለቃላት አይገዙም። ለዛ ነው ምንም ነገር መጽሐፍ ቅዱስ ላይ ብናገኝ ድንግርግራችን አይወጣም። እንደው የመጨረሻውን አንድ ጥያቄ ላድርግሎትና ብዙዎቹ ላልተገባ ጥቅስ የሚጠቅሱት ቆላስይስ ላይ መልእክት ያለው ትህትናንና የመላእክትን አምልኮ እየወደደ ባላየውም ያለ ፈቃድ እየገባ ማንም በከንቱ አይፍረድባችሁ ይላል። ቆላስይስ መልእክቱ ሐዋርያው ቅዱስ ጳውሎስ ምዕራፍ 2 ላይ። ስለዚህ የመላእክት አምልኮ ማለት እናንተ አሁን ኦርቶዶክሶች መልአክ የምታመልኩት ነው ብለው እንደ መከራከሪያ የሚያቀርቡ አሉ። የምር የምር የዚህ ገጸ ንባብ ትርጓሜ ውስጥ ምንድን ነው?
ከምን አንጻር ነው ያልከኝ ጥያቄው?
ምን አንጻር ነው ትህትናና የመላእክት አምልኮ ሲል ራሱ ጳውሎስ ለእኛ ለኦርቶዶክሶች ነው ማለት መልአክ እያመለካችሁ ነው፣ ገብርኤል እያመለካችሁ ነው እያለ ነው እየተናገረ ያለው። ትህትናና የመላእክት አምልኮ ማለት አሁን እናንተ መላእክት እናከብራለን እና ያማልዱናል ማለት በዛ ዘመን ሰዎች እንደነበሩና ይህንን ምልከታ ነው ጳውሎስ እየተቃወመ ያለው። ስለዚህ ትህትናንና የመላእክትን አምልኮ እየወደደ ማንም ቢያላየውም ያለ ፈቃድ እየገባ በከንቱ ሀሳብ አይፍረድባችሁ የሚለው መልአክ የሚለው ይሄ ረበናት አይሁድ መምህራን አይሁድን የተናገረበት እነሱ ወስደው ለእኛ እንደተነገረ አስመስለው የሚያቀርቡ አሉና የዚህ የቤተክርስቲያናችን ምላሽ ምንድን ነው ነው?
መልአክ በነገራችን ላይ ያው ብዙ ትርጉም አይደል ያለው። አሁን አንዳንዶቹ መላእክት በዚህ በዘፍጥረት ምዕራፍ 6 ላይ ያለውን ሀሳብ ወስደው እሱን መጽሐፍ ቅዱስ ይቅርታ፣ ጨለመ ኔትወርክ ምንድነው ባትሪ ለካለው እያለ ነው።
ነው እንዴ? ይታያል፣ ግን ይታያል፣ ችግር የለም። እሺ
ነው። እሺ እንግዲህ ከጠፋ ይቅርታ፣ እዚሁ ስዊች አድርጎ ነው ማለት ነው።
እሺ፣ ችግር የለም።
Full በደንብ full ስላላረኩት ነው። እና በዚህ በዘፍጥረት ምዕራፍ 6 ላይ ያለውን ቃል ሰዎች ቅዱሳን መላእክት ብለው የሚረዱት አሉ። እና ደቂቀ ሴትን መጽሐፍ ቅዱስ ለምሳሌ መዝሙር 80 ላይ አንሰ እቤ አማልክት አንትሙ፣ ሁላችሁም አማልክት ናችሁ ይላቸዋል። እና አምላክም መልአክም ሊባል ይችላል ሰው እንደየአውዱ እንደየአገባቡ። እና መጀመሪያ እነዚህ ዘፍጥረት ምዕራፍ 6 ላይ እና መዝሙር 80 ላይ ያሉት ቃላት ተመሳሳይ ናቸው። አንሰ እቤ አማልክት አንትሙ፣ እናንተ አምላክ ናችሁ እላለሁ፣ ወደቂቀ ልዑል ኩልክሙ፣ ሁላችሁ የልዑል ልጆች ናችሁ። አንትሙሰ ከመ ሰብእ ትመውቱ፣ ለካ እንደ ሰው ትሞታላችሁ እያለ ይናገራል። ደቂቀ ሴት ናቸው። ዘፍጥረት ምዕራፍ 6 ላይ ከተራራ ራስ ላይ ነበሩ፣ እንደ መላእክት ነበር የሚኖሩት እና በደሉ። ይህንን በልዩ ልዩ መጽሐፍ መላእክት እንኳን በድለው የሚል ቃል ሲገኝ መላእክት የሚመስለው አዎ መላእክት በድለዋል፣ ደቂቀ ነገደ ዲያብሎስ የበደሉ አሉ። ነገር ግን እነዚህ በግብራቸው እንደ መላእክት ስለመሰሉ መላእክት ተብለዋል ለማለት ፈልጌ ነው። አማልክትም ተብለዋል፣ መልአክ ብቻ አይደለም። እና አምላክም መልአክም ሰው ሊባል ይችላል። እና ከሰው አንጻር የተነገረ መሆኑን እንዳይረሱ ብዬ ነው እንጂ ቅዱሳን ረቂቃን መላእክትን አይደለም ነው። መልአክም አምላክም እየተባሉ ተገልጠው ዮሐንስ ራእይ ላይ ሰባቱ አብያተ ክርስቲያናት መልአክ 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 እየተባሉ ተጽፎላቸዋል። ከእነሱ አንጻር የተነገረ መሆኑንም ማሰብ አለባቸው እንጂ ስለምንወዳቸው ስለምናከብራቸው መላእክት አይደለም። እነሱን አናመልካቸውም ሲጀመር እናከብራቸዋለን እንጂ። ምናልባት ከመዝጋቱ 2% ነው የምትለውና ላሳጥር ብዬ ነው። ሌላ አለ ምናልባት ግልጽም እንዲሆን የሚፈለግ ወይ ቻርጅ እያደረኩ
የመጨረሻ ጥያቄ ነው። ቻርጅ አጠገቦት ካለ ደስ ይለናል። ቻርጅ ከሌለ አጠገቦት ቻርጅ ካለ እስኪ የኔታ ቻርጅ እስከሚያደርጉ አንድ ሀሳብ ልንገራችሁ እስከዛ ድረስ። ለምሳሌ መልአክ የሚለውን ቃል ይህንን ገጸ ንባብ ወስደው ለቅዱስ ሚካኤል ነው ለመላእክት ነው የሚሉ ሰዎች ከሆነ አንድ ጥያቄ ጠይቋቸው። ለዓለም ለመላእክት ለሰዎችም መጫወቻ ሆና ይላል ቅዱስ ጳውሎስ ነው የሚናገረው በቆሮንቶስ መልእክቱ ላይ። ለዓለም ለመላእክት ለሰዎች መጫወቻ ሆና ይላል። ስለዚህ ለዓለም ሲል በዓለም ላሉ ሰዎች ማለት ነው።
ለመላእክትም መጫወቻ ሆነናል ነው የሚለው ጳውሎስ። ስለዚህ ቅዱሳን መላእክት መጥተው ቅዱስ ጳውሎስ ተጫወቱበት ማለት ነው። እዛው ነው የምትይዟቸው። በቃ መልአክ የሚለው ቃል በቁም ወስዶ በቃ ቅዱሳን መላእክትን ነው፣ ሌላ ትርጉም እንዳሰጥ ቢለሚል ከመጣሽ ማርያም ታምጣሽ ማለት ያለባችሁ ለዓለም ነው የሚለው፣ ለመላእክት ለሰዎችም መጫወቻ ሆናል ነው የሚለው። ስለዚህ ለዓለም ሲል በዓለም ላሉ ሰዎች በሙሉ፣ ለመላእክት ማለት አለቆቹ፣ ለሰዎች ሲባል ደግሞ ትልቁ ትንሹ፣ አለቆቹ ባለስልጣናት ጭምር ተጫወቱብን፣ እኛን ሐዋርያት ወንጌል በመስበካችን ናቁን፣ አፌዙብን፣ ተሳለቁብን ለማለት ነው። ባለስልጣናቶቹን ነው፣ ሊቃናት አይሁድ፣ ረበናት አይሁድ፣ የአይሁድ መምህራንን ነው እንጂ ቅዱስ ሚካኤል ቅዱስ ገብርኤል መጥቶ ተጫወተባችሁ ማለት አይደለም። አይታችኋል ቃሉ ራሱ። ስለዚህ ለዓለም ለመላእክት ለሰዎችም ነው የሚለው፣ መጫወቻ ሆነናል እኮ ነው የሚለው። ይሄ ማለት ቅዱሳን መላእክት መጥተው ጳውሎስ ላይ እና ሐዋርያት ተጫወቱ ማለት ነው አይደለም። እና አንዳንድ ጊዜ ያው ኦርቶዶክስን ለመቃወም ተብሎ መልአክ የሚለው ቃል በተገኘ ቁጥር ያው ቅዱስ ሚካኤል ነው፣ ያው መልአክ ነው፣ ያው የማመልከው የሚለው እናንተን ነው የሚለው የሚናገረው። እና የመላእክትን አምልኮ የወደደ ማለት ባለስልጣናቶቹን፣ የአይሁድን ረበናት፣ የአይሁድን መምህራን፣ አለቆቹ፣ አለቃ ማለት ነው መልአክ።